ጊዜ ላቆየው አይደል? ላቆየው ካልረሳችሁ በኋላ እነግራችኋለሁ። አትረሱም ነው? ትረሳላችሁ። አሁን እናድርገው፣ በኋላ ምረጡ እንጂ አሁን አይ አንዳንድ የሚመጡ ወንድሞቻችን እህቶቻችን ካሉ በኋላ እናድርገው። አትረሱም። እሺ ጥሩ። ካቆምንበት እንቀጥላለን። ያቆምነው መዝሙር 15ን ጨርሰን የቅዱስ ዳዊትን መዝሙር ማብራሪያ መዝሙር 16 ዛሬ እንጀምራለን ማለት ነው። በመዝሙር 9ን ከሁለት ከፍሎ ስለሚያነብ አንዳንድ መጽሐፍ ስታገኙ በዕብራይስጡ አከፋፈል ሂዶ መዝሙር 17 ሊልባችሁ ይችላል እና መዝሙር 16 ነው ግን ማለት ነው። እኛ ያኛውን 9ኙን ሙሉ አንድ ብለን ስለምንቆጠር በእኛ ቤተክርስቲያን፣ ስለዚህ ያንን አስተውላችሁ እንድትሄዱ ማለት ነው። 16 ነው 17 እንዳትሉ። በተለይ አሁን በእናንተ በተጫነው አብዛኛው በሰው ስልክ ያለው መጽሐፍ ቅዱስ 66 ስለሆነ እሱ ላይ 17 ሊልባችሁ ይችላል። ሌላም ቦታ 17 ይለዋል። በአቡነ ተክለ ሃይማኖት በትርክና ዘመን የታተመው መጽሐፍ ቅዱስም 81 ራሱ እንዲሁ ይላል፣ 17 ይላል እና በዚያ እንዳትምታቱ መዝሙር 16 ነው ያለው ማለት ነው። በየሳምንቱ ስትመጡ ግን ምዕራፉን በአማርኛው መጽሐፍ ቅዱስ እያጠናችሁት ብትመጡ መልካም ነው። አንዲት ምዕራፍ ስለሆነች አትቸግራችሁም። እሷን አይቶ ከተማርነው ደግሞ ካቆምንበት ወደ ቀጥሎ ወደ መጨረሻው ያለውን ተመልክቶ መምጣት በሚተረጎምበት ጊዜ ሀሳቡን ማለት እንደሆነ ለመረዳት ይቻላችኋል ማለት ነው። ስለዚህ እግዚአብሔር በቸርነቱ የምንማርበትን ረድኤት በቸርነቱ ያድለን። መዝሙር 16 ትንቢት በእንተ ርእሱ ነው። በጣም ይገርማል እግዚአብሔር ቸርነቱ። ዛሬ ቅዱስ ዳዊት ነው እንደነገርኳችሁ ያረፍንበት ምዕራፍ ዛሬ የምንማማረው ስለ ራሱ የተናገረው መዝሙር ነው። አመቻችተን ያደረግነው አይደለም። በእግዚአብሔር ቸርነት ሲገፋ ሲገፋ ከዛሬ የደረሰው መዝሙር 16 ትንቢት በእንተ ርእሱ ነው። ስለ ራሱ የተናገረው ነው። ስለ ራሱ የተናገራቸው ብዙ መዝሙራት አሉ። በጣም ደግሞ የሚያስደንቀው የዛሬው መዝሙር 16 የቅዱስ ዳዊት ዋና ገድል የሚባለው በየጊዜው የምንነግራችሁን እነሱን ያዘለው ዋና ገድሎች የሚባሉት የቅዱስ ዳዊት ገድል የሚባለው ብዙ ነው የእሱ ገድሉ። ከእነዚያ ገድሎች ውስጥ በጣም የአምላክ ልብ ያሰኘው የተካተተበት ምዕራፍ በመታሰቢያው ቀን ደርሶናል። የእግዚአብሔር ቸርነት የቅዱስ ዳዊት በረከት ድጋሚ በሁላችን ይደርሰን ይደርብን። መዝሙር 16 ትንቢት በእንተ ርእሱ ነው። በውስጡ ትንቢት በእንተ ክርስቶስ አለበት፣ ስለ ክርስቶስ አለበት። እንግዲህ በብሉይ ኪዳን የተነገረ ትንቢት በሰምም ሆነ በወርቅ መልክ ሆኖ ስለ ክርስቶስ የማይናገር አንቀጽ የነቢይ ክፍል ትንቢት አይገኝም። መዝሙር 16 ትንቢት በእንተ ርእሱ ቅዱስ ዳዊት እግዚኦ ስምዓኒ ጽድቄ ይላል። አቤቱ ጽድቄን ስማኝ ይላል። አቤቱ ጽድቄን ስማኝ ይላል። አማርኛው ጽድቄን አይልም ልመናዬን ነው የሚለው፣ ግን ስማኒ ጽድቄ ይላል። አቤቱ ጽድቄን ስማኝ ይላል መዝሙር። ዛሬ እንደ እግዚአብሔር ፈቃድ የምንማማረው ከዚህ በኋላ እስከ እየነገርኳችሁ እሄዳለሁ። ከመዝሙር 16 ቁጥር 1 እስከ 5 ያለውን ነው ዛሬ የምናጠናው። እስከ ቁጥር 5 ያለውን በእግዚአብሔር ቸርነት ዛሬ እናጠናለን ማለት ነው። ስለዚህ አቤቱ ጽድቄን ስማኝ፣ እግዚኦ ስማኒ ስለቴ ይላል። ወአጽምዓኒ ስለቴ ይላል። አቤቱ ልመናዬን ስማኝ። ወአጽምዓኒ ጸሎቴ ዘይኮነ በከናፍረ ጉሕሉት፣ በከዳተኛ ከንፈር ያይደለ በእውነተኛ ልመና የምለምንህን ልመናዬን ስማኝ። እምቅድመ ገጽከ ይወፅእ ፍትሕየ፣ አቤቱ ከፊትህ ፍርድ ይወጣልኛል ወይም ፍርዴ ከፊትህ ይወጣል። ወአዕይንትየኒ ርእያ ጽድቀከ፣ ዓይኖቼም ጽድቅህን አዩ ይላል። የእናንተ አማርኛው መጽሐፍ ቅዱስ ግን ምን ይላል? ዓይኖችህ ጽድቅን ይዩ ይላል። ፈጽሞ ስህተት ነው። ባለቤቱ ቅዱስ ዳዊት ነው እንጂ ስለ እግዚአብሔር ዓይን አይደለም እየተናገረ ያለ። ዓይኖቼ ጽድቅህን አዩ ነው። አማርኛው ግን ምን ይላል? ዓይኖችህ ብሎ እግዚአብሔርን ይናገራል። ግን ቅዱስ ዳዊት ስለ ራሱ ዓይን ነው የተናገረው እና ዓይኖቼ ጽድቅህን አዩ። በአማርኛ ዝም እያነበብኩት ነው እየተረጎምኩ ማለት ነው። እና ወአዕይንትየኒ ርእያ ጽድቀከ ምን ይላል? ወፈተንኮ ለልቤ፣ ልቤን ሐወጽከኒ በሌሊት ወፈተንኮ ለልቤ፣ ሌሊት ጎበኘኸኝ ልቤንም ፈተንከው። አመከርከኒ ወኢተረክበ ዓመፃ በላዕሌየ፣ እኔን መረመርከኝ ፈተንከኝ፣ በእኔ ላይ ምንም በደል የለም። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ አንደበቴ የሰውን ነገር እንዳይናገር፣ አንደበቴ የሰውን ነገር እንዳይናገር ይላል። ቅድም የሰውን ነገር ላልናገር የሚል መዝሙር ስሰማ ነበር፣ ቤት ውስጥ ሆኜ ማለት ነው። ፈቃዴ ነው የሰውን ነገር ላልናገር የሚል መዝሙር ስሰማ ነበር በዚህ በማይኩ ማለት ነው። እና እሱን ነው እንግዲህ ምን ማለት እንደሆነ እሱን መዝሙሩን ካወቃችሁ የዘማሪው መዝሙር ምን ማለት እንደሆነ ትርጉሙን እንግዲህ ከቅዱስ ዳዊት የተወሰደ ነው። ዛሬ እንማማራለን ማለት ነው። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ አንደበቴም የሰውን ነገር እንዳይናገር። በእንተ ቃለ ከናፍሪከ አነ ዐቀብኩ ፍናወ ዕፁባተ፣ ስለ ከንፈሮችህ ቃል እኔ ጭንቅ ጭንቅ መንገዶችን ጠበቅኩ። አጽንዖን ለመከዴ በመከየዴ ውስተ ፍኖትከ፣ እግሮቼን ወደ መንገድህ ወደ ጎዳናህ አቅናቸው፣ አካሄዴን አቅናልኝ። ከመ ኢይድኀፅ ሰኮናየ፣ እግሮቼ እንዳይሰነካከሉ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ሲነበብ ነው እንግዲህ ማለት ነው። ሲነበብ ይሄ ነው ቅዱስ ዳዊት ያለው ቃል። አጽምዓኒ እግዚኦ ጽድቅየ፣ መጀመሪያ በእንተ ርእሱ ነው፣ ስለ ራሱ የተናገረው ነው። በመቼ ጊዜ የተናገረው ነው? በሳኦል ጊዜ የተናገረው ነው። በሳኦል ጊዜ ቅዱስ ዳዊት ስለ ራሱ የተናገረው ነው። አቤቱ ጽድቄን ስማኝ ማለት እውነተኛ ልመናዬን ስማኝ። ስምዓኒ ስለ ወአጽምዓኒ ስለትየ፣ ልመናዬን ስማኝ ይላል። ልመናዬን ስማኝ። ወአጽምዓኒ ጸሎትየ ዘይኮነ በከናፍረ ጕሕሉት፣ ክዳት ሽንገላ በሌለበት እውነተኛ ልቡና ሁኜ የምለምንህን ጸሎቴን ስማኝ ብሎ ይናገራል። ይሄ ስምዓኒ ጽድቅየ የሚለው ጸሎት ላለመሰማት እንቅፋት የሆኑ ነገሮችን ቅዱስ ዳዊት በዚህ ውስጥ አካቶ ይናገራል። እግዚአብሔር የሚሰማው ጸሎት ምን አይነት እንደሆነም በዚህ እየተካተተ ነው። አንደኛው ስምዓኒ ጽድቅየ፣ ጽድቄን ስማኝ ይላል። የሚሰማ አፍ አይደለም፣ ጽድቅ ነው የሚሰማው። ነቢዩ እየተናገረ ያለው ይሄ ነው። የቅዱስ ዳዊት ጸሎቱ ተሰምቶለታል። ጸሎትን የጸሎት በር ከፋቹ ወይም ለተጸለየ ጸሎት ለተለመነ ልመና በር ከፋቹ ነው የሚያገለግለው ምንድን ነው? ጽድቅ ነው። ጽድቅ ማለት እውነት ማለት ነው። እውነት ለጸሎት በር ነው። ጸሎት ወደ እግዚአብሔር ፊት እንዲያርግ የሚያደርገው መሰላሉ፣ የጸሎት መሰላሉ ጽድቅ ነው እና ቅዱስ ዳዊት ጸሎቴን ስማኝ ከማለቱ ይልቅ ምን አለ? ጽድቄን ስማኝ አለ። ጸሎት የሚሰማው በጽድቅ ስለሆነ፣ ስለዚህ ጽድቅ አሁን ሰው ብዙ ጊዜ የሚጸልየው ጸሎት እግዚአብሔር መልስ የማይሰጥባቸው ምክንያቶች አሉ። ጊዜው ገና ስለሆነ የማይሰጣቸው፣ መልስ የማይሰጣቸው ጸሎቶች አሉ። እስከ ጊዜ ግብሩ የሚቆዩ፣ እግዚአብሔር ለስራ ጊዜ አለውና ማለት ነው። ከዚያ ውጭ ግን የማይገባ ልመና ሆነው የማይገባ ሰውየው ትክክለኛ ሰው ቢሆንም እንኳን ልመናው ግን ትክክል ያልሆነ ከሆነ ያንን ላይሰማው ይችላል። ሶስተኛ ደግሞ ጸሎት እንዳይሰማው የሚያደርገው ጽድቅ የለሽነት ነው። ጽድቅ የሌለው ሕይወት ጸሎት እንዳይሰማ ያደርጋል። ለምን ስትሉ ጸሎት መስዋዕት ነው። መስዋዕት ንጽሕናን ይፈልጋል። ደጋግመን እንደምናነባው የእግዚአብሔር መስዋዕቱ፣ መስዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር መስዋዕቱ የተሰበረ ልብ ነው ይላል። መዝሙር 50 ላይ ቅዱስ ዳዊት ሲናገር የእግዚአብሔር መስዋዕቱ መንፈስ ልብ፣ የተሰወረ የተሰበረ ልብ ማለት ትሁት ሰብእና ቅን ሕሊና ያለው ልብ ነው። ልበ ትሑተ ወየዋህ ይሜንን እግዚአብሔር፣ እግዚአብሔር ትሁት ልቡናን ትሁት ሰብእናን አይንቅም ብሎ ይናገራል። እና ጸሎት እንዲሰማ የሚያደርገው ምንድን ነው? ጸሎት መስዋዕት ነው። ወሀቦ ለልዑል ጸሎተከ ይላል። ለልዑል መስዋዕት ጸሎትህን ምን አድርግ ይላል? አቅርብለት። ሡዕ መሥዋዕተ ጽድቅ፣ የእውነት መስዋዕትን ሰዋ ይላል። ወሀቦ ለልዑል ጸሎተከ፣ ጸሎትን መስዋዕት ብሎ ይጠራዋል። መዝሙር 48 ላይ ጸሎትን እግዚአብሔር መስዋዕት ብሎ ይጠራዋል። ስለዚህ እግዚአብሔር ካህናት በንጽህና ሆነው ጸሎት መስዋዕት ማቅረብ እንደሚገባቸው ሁሉ ወደ ቤተ መቅደስ የሚገቡ ካህናት 3 ቀን ከሴት የተለዩ ወይም ከስጋዊ ግብር ተለይተው የቆዩ መሆን አለባቸው። ወደ ቅዱስ ቁርባን የሚቀርብ ሰው እንደዚሁ ከስጋዊ ግብር ከ3 ቀን በፊት ይከለከላል። ሰውነቱን ከ18 ሰዓት በፊት ይታጠባል። ኃጢአቱን ይናዘዛል። በውስጥም በውጭም ካለ ጉድፍ ነጽቶ ያቀረቡት መስዋዕት ተቀባይነት አለው ማለት ነው። ስለዚህ መስዋዕት የሚባለው አንዱ ስጋ ወደሙ ነው። መስዋዕት የሚባለው በብሉይ ኪዳን በጉ ፍየሉ ነበረ። አሁን ግን የእሱ መስዋዕትነት ቀርቶ በሐዲስ ኪዳን የጸሎት መስዋዕትነት መጥቷል። ስለዚህ ጸሎት መስዋዕት ሆኖ እንዲያርግ ውሳጣዊም አፍአዊም ንጽህና ያስፈልገዋል። ውሳጣዊ ለጸሎት የተለየ ልብስ ያስፈልጋል። ካልታጣ በስተቀር ተኝተን ባደርንበት ልብስ አይጸለይም። ለቤተ ክርስቲያን አንድ ልብስ ያስፈልጋል፣ ለቤት አንድ ልብስ። ሰው ምንም ድሃ ቢሆን ቢያንስ ሁለት ልብስ ይኖረው ነው የሚባለው። አንዱ ለቤተ ክርስቲያን፣ አንዱ ከቤት ማለት ነው። ስለዚህ ለጸሎት የምንቆምበት ልብስ የተለየ መሆን አለበት። እናታችን ሐና ልብስ የሌለ የሆነ ነው እንጂ ቤተ እግዚአብሔር ይሄድ ነበር ስትል ዘማዊቷ እኔ ብዙ ልብስ አለልሽ እኮ ስትላት፣ አይ ያንቺ በዝሙት የተሰበሰበ ነው፣ በዝሙት ዋጋ የተሰበሰበ ልብስ ስለሆነ ያንን ለብሼ ብጸልይ እግዚአብሔር አይሰማኝም ይላል። እግዚአብሔር እጅግ የእኛን ፍቅር ከሚለካባቸው ነገሮች አንዱ ጥንቁቅነት ነው። ስለ እያንዳንዱ ነገር አሁን በዚህ በሰውነታችን ላይ ክፍተት እንዳይታይ፣ እግራችን ተጋልጦ በቤተ ክርስቲያን ውስጥ እንዳይቆም፣ ሰውነታችን ምንም ከአንገታችን በላይና ከእግራችን ጫማ ከእጃችን ከዚህ ውጭ እንዲራቆት አይፈቀድም። ሌላው ቀርቶ እጅያው ጉርድ ሸሚዝ እንኳን ተለብሶ ቤተ እግዚአብሔር አይገባም። እጅያው ጉርድ ሸሚዝ እስከዚህ እስከ ክንድ የሚሆን ማለት ነው። በጣም የደነቀኝ ግን ዛሬ አንዳንዶቹ ሰባኪያን ለብሰው እየሰበኩብን ይሄ ነውር ነው። በፍትህ መንፈሳዊ 23ኛው አንቀጽ ላይ ተቀምጧል። ቆማ የአናጺ ልብስ አትልበስ ይላል። የአናጺ ልብስ አናጺ ነው እንደዚህ የሚለብሰው ግማሽ እጅዬ፣ ለምን ምስማር እንዳይዝበት ምስማር ይዞ እንዳያስቀረው ነው። የአናጺ ልብስ አትልበስ ማለት ግማሽ ልብስ ነው። ትርጉም አለው ደግሞ ንፉቀ ልብ ያለ መሆን አረቦን ነው። ባለ ግማሽ ልብ አትሁን ማለት ግማሽ ልብ አትሁን። የግማሽ እጅ ማለት ልቡ የተከፈለ ማለት ነው። እግዚአብሔርም ሰይጣንም የሚል ማለት አዋጥቶ የሚኖር እንደዚህ አይኮንም። ስለዚህ እግዚአብሔር የሚፈልገው እኛ ብንጋለጥ ብንገለጥ ወይም ብንለብስ ባንለብስ ለእግዚአብሔር ቸግሮት አይደለም። ጥንቃቄያችን ያያል። ለሱ የምንሰጠውን ዋጋ ያያል። ማክበራችንን ያውቃል። እግዚአብሔር መከበር ወዴት አለ? እግዚአብሔር የሚፈልገው አለ መፈራት፣ መከበር፣ መታፈር። ይሄን እግዚአብሔር ይፈልጋል። ይሄን ለእግዚአብሔር ብቻ ሳይሆን ከሱ በታች ለሆኑ ለካህናትም የሰጣቸው አንድ ካህን ለካህናት የሚነገር ነበር፣ ለእናንተ ነገርኳችሁ። ብትሰሙት እንግዲህ ምን ችግር አለው ከወጣ ዘንድ እንጂ ለካህናት ትምህርት የሚሰጥ ነው። አንድ ካህን በምዕመናን መካከል ሊኖሩት የሚገባቸው ሶስት ነገሮች መታፈር፣ መከበርና ምንድነው መፈራት። መታፈር ቢያንስ እንኳን አባቴ ያዩኛል ማለት አለበት። ኃጢአት ሲሰራ ማለት ንስሐ አባቱ ወይም ካህናትን ማፈር አለበት። ከካህናት ፊት እንደዚህ ሊል አይገባም። አሁን እናንተ እኮ እኛን አታፍሩ። በጣም ይገርመኛል። ትራንስፖርት ውስጥ እንደዚህ ይታዘባለሁ። ምንም አያፍርም ካህናት፣ ከቁም ነገርም አይቆጥረንም። የኃጢአት ወሬ ሲያወራ ከካህናት ማለት እንዲሁም ቢያንስ ከአባቶች ማለት እንዲህ አይባልም እንኳን አይልም። እና መታፈር ቀርቷል። መፈራትም የለም። ኧረ አባቶችን ይከፋቸዋል፣ ካህናትን ይከፋቸዋል አይባልም። በእውነት ማለት እንረገማለን።
እግዚአብሔር ይቀየመናል። የለም። እና መታፈር መከበር አለበት። መከበር የታዘዘው መፈጸም አለበት። መፈራት ያንን ባይፈጽሙ አሁን ለምሳሌ እኔ እናንተ ንስሐ ልጅ አልሆንም ቢል አሁን አንድ አባት የሚባል እንትን ዮሐንስ እጅ ይዛለሁ ወይም ቂርቆስ ሄዳለሁ ለራስህ ስትል ብሎ ጭልጥ ነው። እንደዚህ አሁን አለ። እኔ ከዚህ በኋላ እናንተ ልጆች አይደላችሁም ቢል አንድ አባት ጉዳይ ሂድ ነው የሚለው ሰው ነው። መታፈር፣ መፈራት፣ መከበር የለም። አባቶች ተናግረው መሰማት በፍጹም የለም። በፍጹም በምርጫችን የምንኖር ሆነናል። እኛ የመረጥነውን እናደርጋለን ማለት ነው። የመረጥነውን ሰምተን ለዚያ ታዘን አልመረጥነውም ማለት ነው። አባት በአባትነቱ የሚደመጥበት ጊዜ ፈጽሞ ቀርቷል። ያ የሆነበት ምክንያት አብረናችሁ ኃጢአት ስለምንሰራ ነው። አብረናችሁ ስለምናማ፣ አብረናችሁ ስለምንበላ እና እንደውም ለነገሩ የኢትዮጵያ ሕዝብ ደግ ነው። እኔ እላለሁ ለካህናት ብዙ ጊዜ እላለሁ ንስሐ አባቱን መጠጥ ቤት መጠጥ ጋብዞ አብረው ሰክረው ወጥተው በሳምንቱ ሰክር ያለው ንስሐ ይስጡኝ ብሎ ይመጣል። ይናዘዛል። ይሄ ደግ ሕዝብ ነው በእውነቱ ማለት ነው። ደግሞ እንዲህ ስላችሁ ኩሩ እንጂ እንደዚህ ማለት ግን ንስሐ አባትን ማስከር ተገቢ ነው አይደለም። ንስሐ አባት ከቤት መጥቶ ያለመጠን እንዲበላ ያለመጠን እንዲጠጣ ማድረግ ነውር ነው። አዘናችሁላቸው ቤት ስጧቸው። ለእኔ አምጡልኝ አላልኩም፣ ብታመጡም አልቀበልም። እኔ ቸገረኝ አላልኳቸውም። ሰው እኮ ችግር ነው ብሎ እንደ ቆሮንቶስ ሰዎች የቆሮንቶስ ሰዎች ቅዱስ ጳውሎስ ለካህናት ስጡ ብሎ ሲያስተምራቸው ስጡ ሌላ አስበው እኮ ነው እንደሚሉት ተረዳና ምን አላቸው? ከእናንተ መቀበል ሞት ይሻለኛል ከፊልጵስዩስ ሰዎች ተቀብያለሁ ብሎ አላቸው ማለት ነው። ስለዚህ እንደዚያ ደግሞ እንዳይመስላችሁ በእውነቱ ማለት ነው። ስለዚህ ካህንን ካዘኑለት እቤት ወጥቶ ሰው እያየው እንዳይበላ ማድረግ ነው እንጂ የዚህ ዘመን አስቸጋሪ ነው። ከሰው የሚከፋ የለም። ሳይበሉ ቢቀሩ ከድሃ ቤት እኔ ድሃ ሆኜ እኔ ቤት ቀለል አድርገው በሉ፣ ሌላ ቤት ተጠርተው ነው ይላል። ግጥም ግጥም አድርገው ቢበሉ እግዚኦ ጤፍ ሆኑ ይላል አይደል? በጣም ችግር እኮ ነው በእውነቱ ማለት ነው። ስለዚህ መታፈር፣ መፈራት፣ መከበር ለአንድ አባት የሚሰጠው ነው። ያንን ካህናት ምን ማድረግ እንዳለባቸው ለካህናት እነግራቸዋለሁ። እናንተ ግን ቢያንስ አንድን አባት ማፈር፣ መፍራት፣ ማክበር ይገባል። እና እግዚአብሔር የሚፈልገው ይሄ ነው፣ መጠንቀቅ፣ በእሱ ፊት እንድንጠነቀቅ። አሮን ወንድም ወደ ቤተ መቅደስ ሲገባ ከልብሱ እንዳይራቆት ንገረው ብሎታል። ምንም ጥንቃቄ ነው እግዚአብሔር የሚፈልገው እና ተጠንቅቀን መጸለይ የሚገባን ከዚህ የተነሳ ነው። እና እግዚአብሔር የሚሰማው ጸሎት አንዱ ጥንቃቄ ነው። ጸሎት መስዋዕት ነው። መስዋዕት ጽድቅ እንደሚፈልግ፣ ትክክለኛነት እንደሚፈልግ ጸሎትም ትክክለኛነት ይፈልጋል። ሕግ ጠባቂነት ይፈልጋል። ደጅ ጸኒውን ይፈልጋል። ጸሎት ደጅ ጽናት ነው። ለብ ለብ ያደረገ ለብ ለብ ያደረገው ለብ ለብ ብሎ ይቀራል። አጥብቆ ደጅ የጸና ደግሞ ደጅ የጸናበትን ዋጋ ይከፍለዋል። ቢያከብሩት ያከብራል እግዚአብሔር፣ ቢያፍሩት ከማፈር ያድናል፣ አያሳፍረንም። ይንግባ ነዳይ ታፊሮ ይላል ራሱ ቅዱስ ዳዊት ሲናገር ድሃው አፍሮ አይመለስ ማለት ምስኪን እኔ ድሃው እኔ ከቤት መጥቼ አፍሬ አልመለስ ይላል። ስለዚህ አፍረን እንዳንመለስ የሚያደርገን እግዚአብሔርን ብናፍረው እግዚአብሔርን ብናከብረው እና ከቤቱ መጠንቀቅ አለብን። ስብሰባ ውስጥ የምንጠነቀቀውን ያህል እንኳን እግዚአብሔር ጋር አንጠነቀቅም። እግዚአብሔር በጊዜው መልስ ስለማይሰጥ ጸሎት አቋርጠን hello ይባላል አይደል? ስለዚህ እግዚአብሔርን መነጋገር እናቁማና ጥንቁቅነት መጉደል። ጸሎት መስዋዕት ነው። ንጽህና ይፈልጋል፣ ጥንቃቄ ይፈልጋል፣ እውነተኛነት ይፈልጋል። ሲጸልይ ውሎ መዋሸት እግዚአብሔር መሳደብ ነው። ጽድቄን ስማኝ አለ እውነተኛነትን ስማኝ ማለት ነው ቅዱስ ዳዊት። እና የጸሎት መሰማት መሰረቱ እውነተኛ መሆን፣ እውነተኛ ኑሮ፣ እውነተኛ አንደበት በየትኛውም ነገር ነጋዴ በስፍር አባይ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል ሰሎሞን። አባይ ሚዛን በእግዚአብሔር ዘንድ አስጸያፊ ነው ይላል። በስፍር የሚሰርቁ ሰዎችና በፍርድ የሚበድሉ ዳኞችን ነው እንዲህ የሚላቸው። ስለዚህ አባይ ሚዛን በስፍር አለመዋሸት፣ በፍርድ አለመዋሸት፣ በሐሰት አለመመስከር፣ ውሸትን ፈጽሞ አለመናገር፣ እውነተኛ ኑሮ መኖር፣ በጽድቅ ሕይወት መመላለስ፣ ይህ የጸሎት መሰማት አንዱ ነው፣ መሰረቱ ነው። ማለት ጽድቅ የሚያደርጓትን ነው የምትሰራው።
ተመልከቱ። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። በቃ እኮ ነው። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። እሑድ እሑድ ሲሰማ፣ እሑድ እሑድ ቅዳሴ ሲገባ ምንድን ነው የሚለው? ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ ይላል። ተመልከቱ። ጽድቅን የሰራት ሁሉ ምንድን ነው የሚለው? ጻድቅ ነው። ጽድቅን የሰራ ሁሉ ጻድቅ ነው። አንድ ሰው ጻድቅ የምንለው ጽድቅን ከሰራ ነው። ስለ ጽድቅ ስለመሰከረ፣ ስለ ጽድቅ ስላወራ፣ ወይም ስለ ራሱ ጽድቅም ስለነገረን ጻድቅ አንለው። ጽድቅን የሚሰራ ሰው ጻድቅ ነው። ጸሎት የሚሰማውም በጽድቅ ነው። አሁንም እንድንሰማ ጽድቅን መስራት አለብን። ጽድቅ ምንድን ነው? በኋላ እናመጣዋለን። በአጠቃላይ እውነተኛ ንግግርንና እውነተኛ ኑሮን የሚያጠቃልል። ሌሎች አባቶቻችን ደግሞ ሲተረጉሙ ጽድቅ የተባለ ሃይማኖት ነው ይላል። እግዚኦ ስምዓኒ ጽድቅየ ሲል አቤቱ ጽድቄን ስማ የሚለውን እግዚኦ ርኢ ተአምኖትየ ብለው ተርጉመውታል። ግዕዝ በግዕዝ ዳዊት የተረጎሙ አባቶቻችን አቤቱ መታመኔን ተመልከት ይላል። መታመኔን ተመልከት፣ በአንተ የተመካሁትን መመካት ተመልከት። ጽድቅ የተባለ ሃይማኖት ነው። ሃይማኖት ማለት በዚህ አንቀጽ በሚጸልዩት ጸሎት ላይ ሙሉ ልብ መያዝ ማለት ነው። በምንጸልይበት ርዕሰ ጉዳይ ላይ እግዚአብሔር ያደርገው ይሆን አያደርገው ይሆን ብሎ ልብ አለመክፈል ነው። ዘክልኤ ልቡ ህውክ ውእቱ፣ ልቡ የተከፈለ ሰው የታወከ ነው። ከመ ሐመር ዘይዘብጣ፣ ተመልከቱ፣ ዘይዘብጦ ሞገደ ነፋስ፣ የነፋስ ማዕበል እንደሚመታት መርከብ የሚጠራጠር ሰውም እንደዚሁ ጸሎቱን ምን አይልም አያገኝም። የጸሎቱን ዋጋ አያገኝም። መጠራጠር፣ የለመነው ልመና ጥርጥር ካለበት እግዚአብሔርን የምናማበት ከሆነ ከደጃችን ከደረሰ በኋላ እንኳን ቢሆን ተመልሶ ይሄዳል። ስለዚህ ሙሉ ልብ መያዝ፣ እግዚአብሔርን አለመጠርጠር፣ እግዚአብሔርን አለመፍራት። አለመፍራት ሲጎለን እንጠረጥረዋለን። ስንጠረጥረው ደግሞ ጸሎታችን ምን ይሆናል? ዋጋ ያጣል። እና ሙሉ ሃይማኖት ማለት ሙሉ ሃይማኖት የሚባለው እግዚአብሔር አንድም ሶስትም ነው፣ ክርስቶስ ሰው ሆኗል ብሎ በመጽሐፍ ቅዱስ የተጻፈውን ማመን ብቻ አይደለም። ይህንን ዓለማትን የፈጠረ ጌታ እንዳለ፣ ነቢያትን ለትንቢት የላከ ጌታ እንዳለ፣ ይህንን ዓለም ለማዳን ከድንግል ማርያም ሰው የሆነ አምላክ እንዳለ፣ ሶስቱ አንድ አምላክ እንደሆኑ፣ አንድም ሶስትም እንደሆኑ፣ ይህን ዓለም የሚያሳልፍ ፈጣሪ ዓለማት እግዚአብሔር እንዳለ ማመን ሃይማኖት ነው የሚባለው። ይሄ ያለው እግዚአብሔር ደግሞ እኔ የጠየቅኩትን ነገር በሙሉ ልብ ያከናውንልኛል ብሎ መቀበል፣ ይሄ ደግሞ ይባላል ሃይማኖት ወይም ተአምኖ፣ እምነት፣ ተወክሎ ተብሎ ይጠራል። ይህንን ሰማይ ዝም ብሎ ያጸናው እግዚአብሔር እኔን ያጸነኛል ብለህ ታምናለህ ወይ? ምድርን በውሃ ላይ ያጸናት እግዚአብሔር እኔን ያጸናኛል ብለህ ታምናለህ ወይ? ባሕርን የሚከፍላት እግዚአብሔር በውሃ ላይ ሳልሰጥም ያሳልፈኛል ብለህ ትቀበለዋለህ ወይ? በዚህ ላይ ልብ ይመረኮዛል ወይ? በዚህ እምነት ትመካለህ ወይ? ይሄ ነው እምነት የሚባለው ማለት ነው። ከእናታችን ማህፀን የበላቸው አንዝዞ የጠጣችው የበላችሁ ተጭኖ የጠጣችው አንዝዞ እንዳይገለን የጠበቀን እግዚአብሔር አሁን ይጠብቀኛል ብለህ ታምናለህ ወይ? እንዲህ ያለው ነገር ተአምኖ ይባላል። ስለዚህ ምን አለ? ስማኒ ጽድቄ ማለት መታመኔን ስማኝ ነው። ጸሎት እንዲሰማ አንድ የሚያደርገው እውነተኛ መታመን ነው። ይህንን እግዚአብሔር በሙሉ ልብ ያደርገዋል ብሎ ማድረግ፣ ባያደርገው እንኳን ምን ብሎ መቀበል ነው። ካላደረገው ደግሞ ወይ ጊዜ አለው ወይም ደግሞ የጠየቅነው ነገር ይሁን ብለን የጠየቅነውን ባይሁን ቢመልሰው እንኳን፣ አይሁን ብለን የጠየቅነውን ይሁን ብሎ ቢመልሰው እንኳን መልሱ ትክክል ነው ብሎ መቀበል እርሱ ነው ጸሎት የሚባለው። ይህንን ገና ሳይጸልዩት ተቀብሎ ከሚጀምር ልቡና ነው የጸሎት ተቀባይነት የሚጀምረው። ለዚህ ነው ቅዱስ ዳዊት ጽድቄን ስማኝ ያለው፣ በጸለይኩት ጸሎት ላይ ያለ መታመኔን ስማኝ፣ በአንተ ኃይል ላይ የቆምኩትን መቆም ፈጽምልኝ ማለት እና ጸሎትን የሚፈጽመው እንደሱ ነው። በሙሉ ልብ መታመን፣ የሚመጣውን ውጤትም ለመቀበል ደግሞ ሕሊናን ማዘጋጀት ነው። አልሙት ብለን ጸልየን ሙቱ ከሆነ መልሱ መሞቱንም እንደ ጥቅም መቀበል። አድነኝ ብለን ተቀብለን አይ ሙቱ ካለን እሱንም ቢሆን አውጣኝ ብለን ለምነነው ከጣለንም መጣሉንም ቢሆን መቀበል ያ ነው ጸሎት የሚባለው። ጸሎት የሚባለው የእኛ ልብ ባሰመረው መስመር የሚመጣ የእግዚአብሔር መልስ አይደለም። እኛ ይህንን ፈጽምልኝ ብለን ያንን ሲመልስልን እግዚአብሔር መለሰ ማለት አይደለም። መለሰ የሚባለው እኛ ባልነውም ሆነ ባላልነው መንገድ የሚመልስልንን ለመቀበል ሙሉ ዝግጅት ካለን ያ ነው እግዚአብሔር ጸሎትን መለሰ የሚባለው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ባል ስጠኝ ብሎ ቢለምን ይሰጣል አይሰጥም? አይሰጥም።
ይሰጣል።
እግዚአብሔር ሚስት ስጠኝ ብሎ ይሰጣል አይሰጥም?
ይሰጣል።
ይሰጣልም አይሰጥም ነው ምነው ይሰጣልም አይሰጥም። ከጠቀመ ይሰጣል፣ ካልጠቀመ ደግሞ አይሰጥም። ስለዚህ ቢሰጥም ይኸው ይሄን ያህል ዓመት ተንከራተቱ፣ ታዲያ እግዚአብሔር እንደው ምኑ ነው አይባልም። እግዚአብሔር በእውነት ከእግዚአብሔር ተሽሎ ለእኛ የሚያስብ ሰው አለ ወይ ሳይሆን የእግዚአብሔርን ያህል አለ ወይ? የለም። የእግዚአብሔርን ያህል ለእኛ የሚያስብ ማንም የለም። ማንም የሚለው እኛንም ጨምሮ እኛም ለራሳችን የእግዚአብሔርን ያህል ለራሳችን አናስብም። የእግዚአብሔርን ያህል ቀርቶ የእናቱን ያህል እንኳን ለራሱ አያስብም ሰው። ሰው ለራሱ የማይረባውን ነገር አስቦ ይጠፋል። ስለዚህ ጸሎት የሚሰማው በምንድን ነው ስትሉኝ፣ አንደኛ በእውነተኛ ሃይማኖት ነው። ሁለተኛ በምንድን ነው? በእውነተኛ ኑሮ ነው። በእውነተኛ ኑሮ፣ በእነዚህ ጸሎት ይሰማል። ስማኒ እግዚኦ ጸሎቴ ወአጽምዓኒ ስእለቴ ይላል። ልመናዬን ስማኝ ይላል። ደጋግሞ ተናገረው ይላል። ተመልከቱ፣ ጸሎት ደጅ ጽናት ይፈልጋልና ነው። ደጅ ጽናት ይፈልጋል ማለት መደጋገም ይፈልጋል። መደጋገም ይፈልጋል። እግዚአብሔር የፈለግነውን ነገር በአንድ ጊዜ የማይሰጠን እንደ ውሻ እንዳንሆን ስለሚፈልግ ነው። ውሻ ተስፈኛ ነው፣ ግን ችግሩ ተስፋው እስከሚያገኝ ድረስ ነው። ክርስቲያንም ከውሻ የተሻለ ተስፋ መኖር አለበት። በተስፋ በጣም በዚህ ዓለም ካሉ ሰዎችም ሆነ እንስሳት የተሻለው ከዓለማዊ ሰዎች ማለት ነው ውሻ ነው። ውሻ ከቤት ስጋ ቢታረድ ውሻ ቢመጣ ያንን ስጋ እያየ ብንደበድበው ይሄድና ተመልሶ ይመጣል። አሁንም ብናባረረው ተመልሶ ይመጣል። ብናባረረው አሁንም ተመልሶ ይመጣል። ስጋውን ምን ብሎ ነው? አንድ ጊዜ መቼም መነሳታቸው አይቀርም ብሎ ነው። ብድግ ስንል ላፍ አድርጎ ይሄዳል። ችግሩ እሱ ከጠገበ አይመጣም። መልሶ መልሶ ሲርበው ትዝ ሲለው ነው ትናንት እኮ እዚያ ቤት ስጋ ነበር ብሎ ይለቅ አይለቅ የሚያውቀው ነገር የለም ብሎ በበነገው ሲርበው ሊመጣ ይችላል። እግዚአብሔር የምንፈልገውን ነገር በአንዴ ወርውሮ የማይጥልልን እንደ ውሻ የምንፈልገውን ነገር ይዘን በዚያው ጠፍተን እንዳንቀር ነው። ይህም ይባላል። ስለዚህ የምንፈልገውን ነገር እንዲሰጠን ሁልጊዜ ስንለምን በዚያው የእግዚአብሔር ሆነን እንድንቀር እግዚአብሔር ሁልጊዜ እንድንለምነው ይፈልጋል። በአንድ ርዕሰ ጉዳይ እንድንዘበዝበው። ይህንን አባቶች ምን ይሉታል? ተላጽቆተ ስኢል ይባላል። እስኪ በሉ።
ተላጽቆተ ስኢል።
ምንድን ነው ያልኩት?
ተላጽቆተ ስኢል።
ተላጽቆተ ስኢል የጸሎት መጣበቅ ማለት ነው፣ ወይም ከጸሎት ጋር መዋሃድ ማለት ነው። በሉቃስ ወንጌል ምዕራፍ 18 ላይ ስናነብ አንዲት ድሃ ነበረች። ያቺ ሴትም አንድን ጨካኝ ንጉሥ ትለምነው ነበረ። እግዚአብሔርን የማይፈራ ጨካኝ ንጉሥ ነበረ። ሁልጊዜ ፍረድልኝ እያለች ትለምነዋለች። ትለምነው ትለምነው መጨረሻ ላይ ምንድን ነው ያደረገ? እግዚአብሔርን እንኳን ባልፈራ ብዙ ቀን ስለዘበዘበችኝ ለዚች ሴት ልፍረድላት ብሎ ፈረደላት ይላል። በጨካኝ ንጉሥ የተመሰለ ማን ነው? እግዚአብሔር ነው። ራሱን ነው እኮ እንደዚህ ብሎ መስሎ ያስተማረ። በጨካኝ ንጉሥ የተመሰለ ምን ማለት ይመስላችኋል? ይሄ ማለት በጨካኝ ንጉሥ መስሎ ራሱን ያ ጨካኝ ንጉሥ ምንም እንኳን ጨካኝ ቢሆን ስለዘበዘበችው ልላቀቃት ብሎ ይፈርድላት የለም ወይ አለ። አዎ ይፈርድላታል። ኧረ ይህች እንዳወዲያ ብሎ ይፈርድላታል። ትክክል እንኳን ባትሆን ከመዘብዘቧ የተነሳ ጉዳዩን ያይላታል፣ ይፈርድላታል። እንደዚያ ከሆነ እኔ ምንስ ክፉ ቢሆን ክፉ ናችሁ ክፉ ብለን የምናስበው እኛ ነው። በእኛ ሕሊና ተገብቶ ነው የሚናገር። ቢሆንስ ደጋግማችሁ ብትለምኑኝ የማልሰማችሁ ነኝን? ለምን እግዚአብሔር ታዲያ እንደዚያች ሴት ዝም ይላል እንደ ጨካኝ ንጉሥ ቢባል ተላጽቆተ ስኢል እስኪያስደርሰው ድረስ ይላሉ መተርጉማን። ተላጽቆተ ስኢል እስኪያስደርሰው ድረስ ማለት ጸሎት ጠባዩ እስከምትሆን ድረስ ማለት። አንድ ሰው ለአንድ ሰው እግዚአብሔር ጥያቄውን የማይመልስለት ጸሎት ጠባዩ እስከምትሆን ድረስ ለዚያ ሰው ማለት ጸሎትን ልማዱ እስከሚያደርግ በጎ ልማድ እስከሚያደርጋት ሳልጸልይ አልውልም፣ ሳልጸልይ አላድርም፣ ጸሎት እንደ እንጀራ የሚርበው እንደ ውሃ የሚጠማው እስኪሆን ድረስ እንዲደርስ በጸሎት ከአምላኩ ጋር ተጣብቆ ተዋህዶ እንዲቀር እግዚአብሔር ልመናውን ይከለክለዋል። ይሄ ሰው ቆይቶ ይመልስለታል። ስለዚህ የምንፈልገውን ግን ዛሬ ለምነነው ዛሬ ቢሰጠን ደግሞ ሌላ ጊዜ ለዛሬ 10 ዓመት ሲጎልብን ነበር የምንመጣው። እግዚአብሔር ግን ባለመመለሱ ከቤቱ እንድንኖር ስለሚፈልግ ወጥተን ደግሞ እኮ የሚገርም ነው እንደ እግዚአብሔር ያለ ለጋስ ማለት ነው። አንዲቱን ነገር ለመቀበል ደጅ ስንጠና አቤቱ እንኖራለን። ከቤቱ በመኖራችን ደግሞ በውጭ ብንሆን ይደርስብን የነበረ መቅሰፍት ይቀርልናል። እንደገና ደግሞ ለዚያች ብለን በምንጸልየው ጸሎት ተጨማሪ በረከት ይሰጠናል እግዚአብሔር። እግዚአብሔር ጥቂት ነገር ሲለምኑት ብዙ ነገር መስጠት ልማዱ ነውና። እዝራ ይላሉ አባቶቻችን። እዝራ ነቢዩ እዝራ የሚጠትን ነገር ሽቶ ማለት ከባቢሎን የምንመለስ መቼ ነው የሚለውን ጥያቄ ሽቶ ሱባኤ ቢገባ የበለጠ ነገር እግዚአብሔር ገልጦለት አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ እንደተናገረ ከምድረ በዳ አንበሳ ወጣ ይኸውም ወልድ ዋሕድ ክርስቶስ ነው ብሎ ትንቢት እንደተናገረ ምድረ በዳ የተባለች ድንግል እመቤታችን ናት። ዘር ያልወደቀባት ዘር አውራዊት የሌለባት አንበሳ ክርስቶስ ነው። አጋንንትን ድል የነሳቸው ባህሪም የማይመረመር ስለዚህ ሞዐ አንበሳ ዘእምነገደ ይሁዳ ተብሎ ተጽፎለታል። ስለዚህ እንዲህ ብሎ ተናገረ። እሱ ከባቢሎን የሚመለሱበትን ነገር ግለጥልኝ ብሎ ሱባኤ ቢገባ ለዚያች ያደረጋት ደጅ ጽናት ከሲኦል የምንመለስበትን ነገር ተገለጠለት። ቅዱስ ዳዊትም መቅደስ እሰራለሁ ብሎ ሱባኤ ገባ። መቅደስ እሰራለሁ ብሎ ሱባኤ ቢገባ የእውነተኛይቱ መቅደስ የድንግል ማርያም ተመልከቱ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ነው። በኤፍራታ በበረት ተጥሎ በግዕዝ ሕፃናት ተወልዶ ሲያለቅስ በጨርቅ ተጠቅልሎ ሰማነው ብሎ ተናገረ። ይህ ለእግዚአብሔር ጥቂት ነገር ሲለምኑት ብዙ መስጠት ልማዱ ነው። ዛሬ ነቢዩ ዳንኤል የሚጠትን ነገር ከባቢሎን የምንወጣ መቼ ነው ብሎ ሱባኤ ቢገባ እግዚአብሔር ሌላ ገልጾለት የምጽአትን ነገር ገልጾለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሎ እስከ ክርስቶስ ድረስ መቅደስ ትታነጻለች፣ ከዚያ በኋላ ትፈርሳለች ብሎ የሐሳዊ መሲህንና የጥጦስን መጨረሻ ላይ የክርስቶስን መምጣት ተናግሮ የዳንኤል ትንቢተ ዳንኤል ምዕራፍ 7 ላይ የጌታችን ኢየሱስ ክርስቶስ ቀዳማዊ ልደቱን ጭምር የተናገረ ነቢይ ሆነ። እግዚአብሔር ጥቂት ነገር ለምነው የማይመልስበት ምክንያት ለጥቂቷ ነገር ደጅ ሲጠኑ በጥቂቷ ብዙ መስጠት ስለሚያውቅና ለመስጠት ስለፈለገ ነው። ጥቂቷን እያልን ከቤቱ በመኖሩ ደግሞ ከብዙ መከራ የሚጠብቀን ነው። ስለዚህ እግዚአብሔር ቅዱስ ዳዊት ስማኒ ስማኒ ብሎ 3 ጊዜ ነው ስማኝ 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 ማለቱ መላልሶ መጸለይ ይገባል። አንድም የጸሎት ስልቱ ስልቱ ብዙ ነውና ይላሉ አባቶቻችን። የጸሎት ስልቱ ስልቱ ብዙ ነው። ለሰው የሚጸልዩት ጸሎት አለ። ሱባኤ ገብተው የሚጸልዩት ጸሎት አለ። ግብር ገብተው የሚጸልዩት፣ ሁልጊዜ የሚጸልዩት ጸሎት አለ። በጸሎት ደረጃው ደግሞ ጸሎተ ስጋ፣ ጸሎተ ነፍስ፣ ጸሎተ ልቡና የሚባል ደረጃ አለ። ጸሎተ ስጋ ከንፈር እያንቀሳቀሱ የሚጸልዩት ነው። ጸሎተ ነፍስ አፍን ገጥሞ የሚጸልዩት ነው። ጸሎተ ልቡና ደግሞ ካልደረሱበት አይታወቅም ይላል። ለዚህ መልሱ ደርሶ ማየት ነው። እንግዲህ ሁላችንም ተባብረን እግዚአብሔር ሲፈቅድልን ደርሰን እናየዋለን። እግዚአብሔር ከረዳ በቅዱሳን ጸሎት ማለት ሲደርሱበት የሚታወቅ ጸሎት ማለት ነው። እንግዲህ አፍን ገጥሞ መጸለይ በልብ መጸለይ እሱ ራሱ ጸሎተ ነፍስ ነው። ሶስተኛውን ደረጃ ግን የሰሙትና የደረሱበት ብቻ ያውቁታል። ስለዚህ ይህንን መላልሳችሁ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ጸልዩ ለማለትና መላልሳችሁ ጸልዩ፣ ጸሎታችሁን ደጅ ጽኗት፣ ለጸሎታችሁ ራሳችሁ እንቅፋት አትሁኗት ለማለት ቅዱስ ዳዊት መላልሶ ለመነ። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። እግዚኦ ስምዓኒ ጽድቄ፣ አቤቱ ጽድቄን ስማኝ፣ ወአጽምዓኒ ስለቴ ልመናዬንም ስማኝ፣ ወአጽምዓኒ ተመልከቱ ጸሎቴ ዘይኮነ በከናፍረ ጉሂሉት በሽንገላ ያይደለ በክዳት ከንፈር ያይደለ እውነተኛ ልመናዬን ስማኝ። አያችሁ፣ አንዱ ደግሞ ተመልከቱ። አሁን ስለ እውነተኛ ጸሎት እየተነጋገርን ነበር። እውነተኛ ሃይማኖት መኖር፣ በእውነተኛ ሃይማኖት ያልኖረ ሰው ጸሎትም ውሸት ነው። አንድ እውነተኛ ተአምኖ መታመን የሌለውም ውሸት ነው። ሁለት። ሶስተኛ ደግሞ ንጽህናና ጥንቃቄ በሌለበት እግዚአብሔር ጸሎትን አይቀበልም። ተቀባይነት የሚኖረው ጸሎት እንዲህ ያለ ሲሆን ስለሆነ። አራተኛ ሕግን የማይፈጽም ሰው ጸሎቱ አይሰማለትም። ጽድቅን መስራት ኩሉ ዘገብራ ለጽድቅ፣ ጽድቅን የሰራ ነው ጻድቅ የሚባል፣ ጽድቅ የያዘ ነው ጸሎት የሚሰማለት። እንዲያ ከሆነ ደግሞ እኛ ደግሞ እንድንጸድቅም ጸሎት ያስፈልገናል ማለት ነው። ሰምታችኋል? እንደዚያ ከሆነማ ስጸድቅ እጸልያለሁ እንዳትሉ ደግሞ ሞኝ አትሁኑ። እንድንጸድቅም ጸሎት ያስፈልገናል። አጽድቀኝ ማለት አለብን። ይኸው ቅዱስ ዳዊት እኮ ይኸውልህ አጽድቀኝ ከቤት አታውጣኝ ተብሎ ይጸለያል። ለመጽደቅም አንዳንድ ጊዜ ሰይጣን በጣም ክፉ ስለሆነ ምን ይለናል መሰላችሁ? አይ እኔ በቃ በጣም ክፉ ሰው ስለሆንኩ ተስተካክዬ ስህተቶችን አርሜ ቤተክርስቲያን እሄዳለሁ እንድንል ያደርገናል። ግን ለመስተካከልም ክርስቶስ ያስፈልገናል። ለመስተካከልም ቤተክርስቲያን ታስፈልገናል። ያለ ክርስቶስ የክርስቶስ መሆን አይቻልም። ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ፣ ያለ እኔ ምንም ልታደርጉ አትችሉም ብሏል። ዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም። እሱ አብሮን ሳይኖር መስተካከል አንችልም። እንድንስተካከልም አውጣኝ ማለት አለብን። በቤቱ መኖር ይገባናል። ለዚህ ነው እግዚአብሔር ደጋግመን እንድንጸልይና በቤቱ እንድንኖር ያደረገን። አምስተኛው ጸሎትን እንቅፋት የሚሆነው ምንድነው? ሽንገላ ነው። የሽንገላ ከንፈር ነው። ቅዱስ ዳዊት ግን ስማኝ፣ እኔን መስማት አለብህ ይለዋል። ለምን? እኔ በሽንገላ አይደለም እለምንህ። ክዳት ምን ማለት ይመስላችኋል? ክዳት አባቶቻችን ሲተረጉሙ እኔ እንደ አይሁድ አልካድኩምና ይላል። እኔ እንደ አይሁድ አልካድኩምና ብሎ ይናገራል። እንደ አይሁድ አልካድኩምና። ስለዚህ ተመልከቱ፣ ሽንገላ የሚባለው እንደ ይሁዳ ያለው ነው። እንደ ይሁዳ ያለው በልብ ክዶ በአፍ ማመን ነው። በልብ ክዶ በአፍ ማመን፣ በአፍ መልካም መልካሙን መናገር፣ በልብ ክፋት ክፋቱን ማምጣት ነው። ቅዱስ አትናቴዎስ ሲናገር መናፍቃን ከላይ ከላይ ስታያቸው ለክርስቶስ የሚቆረቆሩ ይመስላሉ፣ ቀርበህ ስታያቸው ደግሞ ሲሰድቡት ታገኛቸዋለህ ይላል። ከላይ ስታያቸው የሚቆረቆሩ ነው የሚመስሉ፣ የክርስቶስ ጠበቃ የሆኑ ይመስላሉ። ግን ክርስቶስን በአንደኝነት የሚሰድቡት እነሱ ናቸው። ከባህሪ አባቱ የሚያሳንሱት፣ ከባህሪ መንግስቱ የሚያሳንሱት፣ ከባህሪ ጌትነቱ የሚከፍሉት፣ ከሶስትነት የሚያጎሉት፣ ከኃይሉ የሚያሳንሱት፣ ኃይሉን የሚቀንሱበት እነሱ ናቸው። በእውነቱ ማለት ነው። ብዙ ኃይሉ እንዘ ብዙ ኃይልከ ሐሰውከ ጸላእትከ ያለው ቅዱስ ዳዊት ይሄን ነው። መዝሙር 65 ላይ ኃይልህ ብዙ ሲሆን ጠላቶች ዋሹብህ ብሎ የተናገረው ይሄንን ነው። ስለዚህ መናፍቃን እሱን የሚሰድቡ ሲሆን ይልቁንም የሚያምኑትን ክርስቶስን እንደ ካዱ አድርገው ይሳደባሉ። ክደው ሳለ እነሱ የክርስቶስ ብቸኛ አማኖች እንደሆኑ ይናገራሉ። የጨለመባቸው እነሱ ሆነው ሳለ እነሱ በአብርሆት እንዳሉ፣ ያመነውን ሕዝብ ደግሞ በጨለማ እንዳለ ይሰድቡታል፣ ያሸማቅቁታል። በክርስቶስ የሌላችሁ ጣዖት የምታመልኩ፣ ቅዱሳንን የምትከተሉ፣ ለቅዱሳን የምታጨበጭቡ፣ ለጣዖት የምትሰግዱ እያሉ ይሉታል። እንዲህ ያሉ ናቸው ክዳት የሚባሉ። በውስጣቸው ግን የፍትወት ፍቅር፣ የገንዘብ ፍቅር፣ የሹመት ፍቅር፣ የምቾት ፍቅር፣ የተድላ ደስታ ፍቅር አለበት። ያ ነው ይህንን የሚያስናግራቸው እንጂ እውነት አይደለም። ከእውነት ጎን የቆመ በእውነት የማንም ሰው ያልተገራ አንደበት ያለው ሰው የክርስቶስ እንዳልሆነ ይታወቃል። ያልተገራ አንደበት የክርስቶስ የሆነ ልዝብ አንደበት ያለው ነው። የተገራ አንደበት ነው ያለው። ቁጥብ የሆነ ነው። ለቁም ነገርና ለድነት ብቻ የሚናገር ነው። ለቁም ነገርና ለድነት በሚያድን ነገር ላይ ብቻ ከንፈሮች የሚከፈት ነው የእግዚአብሔር ሰው። እግዚአብሔር ሰው ማንንም አይዘልፍም። ስለዚህ ሽንገላ አሁን መናፍቃን ያሉት በሙሉ መሸንገል ነው ያሉት፣ ይሸነግላሉ። ሀሳባቸው ግን ምድራዊ ነው። ከቤተ ክርስቲያን ያስወጣቸው ክፋታቸው ነው። መልሰው ግን ደግሞ እነሱ የበራላቸው አድርገው ደግሞ ይሸነግላሉ። ክርስቶስን ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ ይላል። ጌታ ኢየሱስ፣ ጌታ ኢየሱስ ይላል። ከአዳራሹ ከወጣ በኋላ በፍጹም በፍጹም አያስበውም። ወጣበት ሌላ ነገር ነው። ለክርስቶስ ይሸነግሉታል። እሱ ለእሱ አይኖሩም። መሸንገል ማለት ምን ማለት መሰላችሁ? አፍና ልብ ሲደመር ተግባር መለያየት ማለት ነው። ይሄ ነው ሽንገላ ማለት። በአፉሆሙ ተመልከቱ፣ ተመልከቱ ይድህሩኒ በአፋቸው ተመልከቱ። እኒህ ህዝብ ይህ ህዝብ በአፋቸው ያመሰግኑኛል፣ ወበልቦሙሰ ተመልከቱ ነዋኅ ይርሕቁ እምኔ፣ በልቡናቸው ግን ከኔ ፈጽሞ የራቁ ናቸው ይላል በኢሳይያስ አለ። በአፋቸው ያመሰግኑኛል፣ በልባቸው ግን ፈጽሞ ከኔ የራቁ ናቸው። እዩዋቸው ብዙዎችን በአፋቸው ኢየሱስ የሚል ስም ካፋቸው አይወጣም። ልባቸው ግን ከክርስቶስ የራቀ ነው። ምን የሚያደርጉት? ልባቸው የራቀ ነው። ዓለም አስራቸዋለች በእውነቱ ማለት ነው። የሚሰብኩት ክርስቶስ አሳርፎኛል ብለው የሚናገሩት የሥጋ ፈቃዳቸውን ለመፈጸም በክርስቶስ ቸርነት አመካኝተው በገዛ ፈቃዳቸው ለመታሰር ነው እንጂ ለክርስቶስ ጥብቅና በመቆም አይደለም። እነዚህ ናቸው ክርስቶስን እንወደዋለን የሚሉት ማለት ነው። እና በልባቸው ክርስቶስን መውደድ ማለት ቅዱስ ጳውሎስ ምን እንዳለ ልንገራችሁ። ቢቻለኝስ በሞቱም ልመስለው እወዳለሁ አለ። እስኪ በሉ፣
ቢቻለኝስ
በምኑ ልመስለው እወዳለሁ ነው ያለው?
ለሞት።
በሞቱም ልመስለው እወዳለሁ አለ። ክርስቶስን የሚወድ ሰው ክርስቶስ ያደረገውን ያደርጋል። እንደ ክርስቶስ ትሁት ነው። እንደ ክርስቶስ ጾመኛ ነው። እንደ ክርስቶስ ተሐራሚ ነው። እንደ ክርስቶስ እውነተኛ ነው። እሱ ማንንም ተመልከቱ፣ ወይ ተረክበ ሐሰት ውስተ አፉ፣ በአንደበቱ ሐሰት አልተገኘም። አንድም ነገር እንኳን አልተናገረም፣ አላንጎራጎረም። እነዚህ እኮ መንፈስ ቅዱስ ያደረባቸውን እንኳን ሲሳደቡ ለአንደበታቸው ለከት የሌላቸው አሉ። በእውነቱ ማለት ቅዱሳንን ለመሳደብ አንደኛ የሚሰለፉ የአጋንንት ልጆች ራዕየ ዮሐንስ ምዕራፍ 12 ላይ ተብሎ እንደተነገረው ለዘንዶውም የስድብ አፍ ተሰጠው ተብሎ ተጽፏል። ለዘንዶውም የስድብ አፍ ተሰጠው። የዘንዶው ግልገሎች ተሳዳቢዎች ናቸው። ቅዱሳንን ይሳደባሉ፣ ሁሉንም የሚሳደቡ እሱንም ቢሆን ይሰድቡታል። እንዲህ ያሉት ናቸው። ስለዚህ በሽንገላ ከንፈሬ አይደለም እውነተኛ ጸሎቴን ስማኝ፣ ክዳት የሌለበት ከአፍ ሃይማኖት የተለየ ማለት ነው። ከአፍ ሃይማኖት የተለየ ልብና አፌ የተስማማ አፍኒ ወልብኒ ህቡረ ይመኑ፣ አፍም ልብም አንድ ሆነው ይመኑ ተብሎ ተጽፏል። በልብ አምኖ በአፍ ቢክዱ እንደ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስም ንስሐ አዳነው እንጂ በልቡ አምኖ በአፉ መካዱ አልጠቀመውም። በአፍ አምኖ በልብ መካድ፣ በአፍ ንጹሕ በልብ ምን ማለት ነው? ማመንዘር፣ በአፍ መመረቅ በልብ መርገም፣ በአፍ ማመስገን በልብ ማማት፣ መታናኮል፣ እንደዚህ ያለ ነገር ምን ይሆናል? ጸሎት እንዳይሰማ ያደርገዋል። ለዚህ ነው ቅዱስ ዳዊት በሽንገላ ከንፈሬ አይደለ፣ ለማንም ሰው ሽንገላ አይደለብኝ፣ ማንንም የማልዋሽ ማንንም የማላጭበረበር፣ ልቤና አፌ የተስማማልኝን ሰው እኔን ስማኝ። እግዚአብሔር ጸሎታችን እንዲሰማ ልብና አፋችንን ያስማማል። እግዚአብሔር አይሸክምበትም። ቅዱስ ጳውሎስ ብሏል፣ እግዚአብሔር አይዘበትበትም ብሎ ተናግሯል። በእግዚአብሔር መዘበት ማለት ምን ማለት ነው? በልብ ክፋትን ይዞና በልብስ ተንኮልን ሸፍኖ በአንደበት መልካም መስሎ በእግዚአብሔር ፊት መኖር እግዚአብሔርን ኃጢአቴን አታውቅብኝም ማለት ነው። አታውቅብኝም ማለት ነው። ስለዚህ ይሄ ስለሆነ እኔ ግን ክዳት በሌለበት በእውነተኛ አንደበት ሆኜ የምጠራህን ልመናዬን ስማኝ። እውነተኛ አንደበት ይስጠን፣ እውነተኛ ጸሎትም ይስጠን፣ እውነተኛ ጸሎታችንንም ይስማን እግዚአብሔር። እንዲሁ ነው መጸለይ ይገባል። ስለዚህ መዋሸትን መሸንገልን በእንዲህ ያለውን ነገር የመለኮት ጆሮ ንጹሕ ነው። እግዚአብሔር ጆሮ አለው አይደል? ወእዝኑሂ ምንድን ነው የሚለው? ተመልከቱ። ሀበ ስእለቶሙ ተመልከቱ። አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ ራሱ ቅዱስ ዳዊት ነው ያለው። የእግዚአብሔር ዓይኖች ወደ ማን ናቸው? ወደ ጻድቃን። ጆሮዎቹ ወደ ልመናቸው። ወእዝኑሂ ሀበ ስእለቶሙ ጆሮዎቹም ወደ ልመናቸው ናቸው። ወደ እነማን ልመና? ወደ ጻድቃን ልመና። ጻድቃንን ለምኑልን የምንለው ለዚህ ነው። የእግዚአብሔር ዓይኑ ወደ ጻድቃን ስለሆነ እኛማ እንድንታይ የሚያደርግን ስራ ስለሌለ በእነሱ እንዲያየን እናደርጋለን። ክርስቶስ እሳ ሲባል ክርስቶስም እንዲያየን ከክርስቶስ የሚያደርጉን ጻድቃን ናቸው። የእግዚአብሔር ሕግ ጊዜ የለበትም። በዳዊት ዘመን የሰራ ቃል እግዚአብሔር በዛሬም ይሰራል። የትናንትናው መንፈስ ቅዱስ ነውና ዛሬም ያለው። ዘተናገረ በነቢያት ውእቱ ይትናገር በዚህ ይላል ኤጲፋንዮስ በሃይማኖተ አበው። በነቢያት የተናገረው መንፈስ ቅዱስ ዛሬም በዚህ በቤተ ክርስቲያን በመክብቦት ይናገራል። ስለዚህ ያ ስለሆነ ተመልከቱ፣ እንዲሰማ የሚያደርገን አንዱ ይሄ ነው።
የእግዚአብሔር ጆሮ ወደ ጻድቃን ናቸው፣ ዓይኖቹ ወደ እሱ ናቸው። ስለዚህ የጻድቃን መስዋዕት ተቀባይነት ስላለው በእነሱ እንለምነዋለን። ጆሮዎቹም ወደ እነሱ ነው። እነሱን ስለሚሰማ ወደሚደመጡት እንጮኻለን። እነሱ ደግሞ የእኛን ይዘው ይጮኹና ይደመጡልናል። ለወዝኑ ያበስለቶሙ እንዲህ የሆነ ነው። እግዚአብሔር ጆሮዎቹ መለኮታውያን ናቸው፣ ንጹሐት ናቸው። ወደ እነዚህ ጆሮዎች ጉድፍ የሆነ ነገር አይደርስም። ክፋት የተቀላቀለበት ነገር አይደርስም። አንጥሮ ነው የሚሰማው እግዚአብሔር። የእግዚአብሔር ጆሮ የሚሰማው ምንድን ነው? ንጹሕ የሆነ የመሰሉትን ነው። ንጹሕ ነው። ንጹሕ ስለሆነ መሳዮቹን እሱን የመሰሉትን ያያል። ንጹሕ ጆሮ ስላለው ንጹሖችን ይሰማል። ከባህሪው የሚስማማውን ነው። ንጹሕ ስለሆነ መስዋዕቱን ይቀበላል። የሚስማማውን ነው። ለባህሪው የሚስማማው ነው። እንኳን እግዚአብሔር ሰው እንኳን ዱር ገብቶ ምን ይባላል? መሰሉን ቆርጦ ይወጣል ይባላል ማለት ጠማማ ሰው ጠማማ በትር ነው ቆርጦ የሚወጣ ማለት። ወልጋዳ ሰው ወልጋዳ ቆርጦ ይመጣል። ዱር ገብቶ ማለት መሳዩን ነው ሰው ማለት የሚመስለውን ነው። ጌታ ራሱ ምን አለ? እስመ ዓለም ታፈቅር እሊያሁ፣ ዓለም የራሱን ይወዳል ማለት የሚመስለውን ይወዳል። እግዚአብሔር ንጹሕ ስለሆነ እሱን የመሰሉትን ይሰማል። እንድንሰማ መንጻት ይገባናል። መንጻት እንደነገርኳችሁ ሁለት ወገን ነው። ክፋታችንን ማቆምና ክፋታችንን መናዘዝ ነው። እነዚህ በሌሉበት ጸሎታችን አይሰማም፣ መሀል ላይ ይጋርዳል። ይህ ሲፈርስ ነው እግዚአብሔር ወደ እኛ እንዲመለከት የሚያደርገው። የጾምም ጾምነቱ የጸሎትም ጸሎትነቱ ትንቢተ ኢሳይያስ ምዕራፍ 55 ላይ እንደተናገረው በውኑ ሰው አንገቱን እንደ ቀለበት እስከሚያቀጥን ድረስ የእግዚአብሔር ፈቃዱን ሰው እንዲርበው ነው ወይ አለ። ኧረ አይደለም ይላል። ከግፍ ነፃ ትሆኑ ዘንድ፣ ለድሀ አደጉ ትፈርዱለት ዘንድ፣ ለተራበው ትሰጡት ዘንድ፣ የሰራተኛን ደመወዝ ትከፍሉ ዘንድ፣ እውነትን ትፈርዱ ዘንድ አይደለምን? ያን ጊዜ አንተም ትሰማለህ፣ እግዚአብሔርም ትጠራለህ፣ እግዚአብሔርም ይሰማሃል ይላል። እንዲያ የሆነ እንደሆነ የግፍን ገመድ ከአንተ ቆርጠህ የጽድቅን መሰላል ይዘህ ብትጠራው ያን ጊዜ እግዚአብሔር ይሰማሃል። እኔ የምሰማው ጸሎት፣ እኔ የምቀበለው ጾም ይህ ነው ብሎ ይነገራል ማለት ነው። ስለዚህ ያን ጊዜ ጽድቅህ እንደ ማለዳ ብርሃን ይሆናል። የማለዳ ብርሃንን እንደሚታይበት ከእግዚአብሔር ጋር የምትታይበት ጸሎት ይሆናል ማለት ነው። ከእግዚአብሔር ጋር የሚያስተያየን ይሄ ነው። በአንደበት አለመሸንገል፣ አለመዋሸት፣ ሰውን አለማታለል፣ አለማባበል፣ በሐሰት አለመማል፣ ዳኛ በዳኛ ፊት ሳንቆም ዕዳ ሳይወርድብን የእግዚአብሔርን ስም በከንቱ አለመጥራት። እንዲህ የሆነ እንደሆነ እግዚአብሔር ጸሎታችንን ይሰማል፣ ጸሎታችንን ይስማል። ወእምቅድመ ገጽከ ይወፅእ ፍትሕየ። ስለዚህ እንደዚህ አይነት ቅዱሳንን ይሰማል። እግዚአብሔር የጻድቃንን ጸሎት በደንብ ያዳምጣቸዋል። ጸሎቱ ለጻድቅ እምአፍ እስከ እዝን፣ የጻድቅ ሰው ጸሎት በልሲ ከአፉ እስከ ምኑ ነው? እስከ ጆሮ በልሲ። ምን ማለት ይመስላችኋል? የጻድቅ ሰው ጸሎት ከአሁን በፊትም እዚህ ተናግሬ ያውቃለሁ። የጻድቅ ሰው ጸሎት ከአፉ እስከ ጆሮ ነው። ዜና አበው ነው አባቶቻችን የተናገሩት። ምን ማለት ይመስላችኋል? የጻድቅ ሰው ጸሎት ከአፉ እስከ ጆሮ፣ ጥያቄውን በአፉ ከማቅረቡ መልሱ በጆሮ ይመጣል። የመናገሩን ያህል መልሱ ፈጣን ነው ማለት ነው። ከእግዚአብሔር ዘንድ ይፈጥንለታል። ስለዚህ ፈጥኖ የሚሰማው ከኃጢአት ፈጥኖ ለወጣ፣ ጽድቅን ፈጥኖ ለሰራ ሰው ጸሎቱ ፈጥኖ ለሚታረቅ፣ ፈጥኖ ለሚናዘዝ፣ ፈጥኖ ርኩሰቱን ለሚያቆም ሰው እግዚአብሔር ፈጥኖ ይሰማዋል። ለሚዘገይ ደግሞ ይዘገይበታል። እስራኤል ዳተኛ ቢሆኑ እግዚአብሔርም አዘገያቸው 40 ዓመት። 40 ዓመት የ40 ቀኑን በ40 ዓመት አድርጎ በረሃ እንዲማቅቁ አድርጓቸው 40 ቀን ኢየሩሳሌም ሊደርሱ የነበሩትን 40 ዓመት በረሃ ለበረሃ እንዲማቅቁ አድርጓቸዋል። እንዲያውም እነ የኔታ ሲተረጉሙት እግዚአብሔር ቶሎ የሚደርሱትን ሲያስቸግሩት ጊዜ መንገድ እንዲጠፋቸው እያደረገ በጣም የብዙ ቀን መንገድ ተሳስተው ሄዱና ደግሞ ዙሮ መጥተው ይጀምራል። ባልሆነው ሲሄዱ ዝም ይላቸው። እግዚአብሔር ወደ ተሳሳተው ጎዳና ይወስዳቸው። ወደ ተሳሳተው ሲሄዱ ዝም ይላል። ለፍተው ተጉዞ የብዙ ዓመት ጎዳና ተጉዞ ደግሞ ዝሮ አይ ተሳስተን ብሎ ዙሮ ይመጣል። እንዲህ እያሉ የ40 ቀኑን በ40 ዓመት ተጓዙ። ለፈጠነ ይፈጥንለታል፣ ለዘገየ ይዘገይበታል። ስለዚህ ፈጥነን መውጣት አለብን። ስለዚህ ቅዱስ ዳዊት፣ ቅዱስ ዳንኤል ጸሎቱ የተሰማለት በጽድቅ ነው። እውነተኛ አንደበት ስለነበራቸውና እውነተኛ ሕይወት እውነተኛ መታመን ስለነበራቸው ነው። እምቅድመ ገጽከ ይወፅእ ፍትሕየ፣ ፍርዴ ከፊትህ ይወጣልኛል ማለት አንተ ትፈርድልኛለህ። ምን ይላል አባቶቻችን ደግሞ እምኀበ ክርስቶስ ይላል። ተመልከቱ፣ ከክርስቶስ ሃይማኖቴን አወቅኩ ብለው ተርጉመውታል አባቶቻችን። እምቅድመ ገጽከ ያለው ከፊትህ ያለው ፊትህ የተባለ ክርስቶስ ነው ብለው ተርጉመውታል። ለምንድነው ፊትህ የተባለ? የአብ የወልድ የአብ የመንፈስ ቅዱስ አካላቸው በወልድ አካል ስለታወቀ ነው። ሰው የሚታወቀው በፊቱ እንደሆነ አብም በወልድ ታውቋል፣ መንፈስ ቅዱስም በወልድ ታውቋል። ወልድ ሰው ባይሆን አብ በደመና ባልመሰከረ ነበር፣ መንፈስ ቅዱስ በርግብ አምሳል ባልወረደ ነበር፣ ከ50 ቀን በኋላም ለሐዋርያት ባልወረደ ነበር። የወልድ የመንፈስ ቅዱስ አካላዊነት የአብ አካላዊነት በወልድ አካላዊነት ስለታወቀ እምቅድመ ገጽከ ይወፅእ ፍትሕየ፣ ከልጅ የተነሳ ሃይማኖትን አወቅኩ አንተን አወቅኩ ብሎ ይናገራል ማለት ነው። ስለዚህ ክርስቶስ የአብ መልክ ይባላል። ዘውእቱ አርአያ አምሳሊሁ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ላይ ሲናገር ከቁጥር 2 እስከ 3 እርሱም ምን ይላል? የባህሪው ምሳሌ ነው ይላል። የባህሪው ምሳሌ ማለት በአካል የሚመስለው ነው፣ በባህሪ የሚተካከለው ነው ማለት ነው። ስለዚህ የወልድን አካላዊነት የአብን አካላዊነት በወልድ አውቀናል። እሱም ራሱ አብን አሳየንና ይበቃናል ሲሉት ዮሐንስ ወንጌል ምዕራፍ 14 ላይ ምን ይላል? ተመልከቱ። ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ ብሎ ተናግሯል። ስለዚህ ከዚህ የተነሳ እሱ ምን ተብሎ ተጠራ? ፍኖተ ጽድቅ ወሕይወት፣ እርሱ የሕይወት መንገድ ተብሎ ተጠርቷል። የሕይወት መንገድ የተባለበት ምክንያት በመንገድ ካሰቡት እንዲደርሱበት ከአብ ከመንፈስ ቅዱስ የደረስ በእሱ መገለጥ ነው። መንገድ ያሰኘው በምልጃ አማካይነት አይደለም። ይሄ ክርስቶስ መንገድ የተባለው ወደ አብ አካልነት ወደ መንፈስ ቅዱስ አካልነት ያደረሰ ወደ ሶስቱ አንድ ጌትነት ያደረሰ እሱ ስለሆነ ነው። እግዚአብሔር ካልገለጠ በቀር ስለ እግዚአብሔር የሚያውቅ የለም። በእግዚአብሔር ካልሆነ በቀር እግዚአብሔር ማወቅ አይቻልም። ክርስቶስ ደግሞ እግዚአብሔር ነውና እሱ እግዚአብሔር ሆኖ ስለ ራሱ እግዚአብሔርነት፣ ስለ አብ እግዚአብሔርነት፣ ስለ መንፈስ ቅዱስ እግዚአብሔርነት አሳወቀ። ይህን ሲናገርም እሱ ማቴዎስ ወንጌል ምዕራፍ 11 ላይ አብን የሚያውቀው ወልድ ነው፣ ወልድን የሚያውቀው አብ ነው ካለ በኋላ ወለዘፈቀደ ወልድ ይከስት ሎቱ፣ ወልድ ለወደደው ይገልጥለታል አለ። አዎ እሱ በወደደ መጠን ስለ አባቱ ስለ መንፈስ ቅዱስ ስለ ራሱ ገለጠልን፣ አወቅናቸው። ይህንን ይዘን ፍኖት ለአባቡሁ አንቀጽ ዘመንገለ ወላዲሁ ብለን እንጠቅሰዋለን ማለት ነው። ፍኖት ለአባቡሁ ወደ አባቱ የሚያደርስ ጎዳና፣ አንቀጽ ዘመንገለ ወላዲሁ ወደ አባቱ የሚያደርስ በር ነው እንለዋለን። ክርስቶስን በር ያልነው በቅዱሳን በኩል ወደ እግዚአብሔር ለሚደረሰው ምልጃ ለአማላጅነት አይደለም። ክርስቶስ በር ያልነው የጽድቅ ፊት አውራሪ ስለሆነና የሃይማኖት ፊት አውራሪ ስለሆነ ነው። የጽድቅ ፊት አውራሪ ያልነው ጽድቅን ሰርቶ ስሩ ብሎ መጽደቅ እንዴት እንደሆነ ሰርቶ ስላሳየን ነው። ወኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለሁሉም መልካም ነገር መነሻ የሆነን እሱ ነው። እሱ ያልሰራው ባልዋጁበት እጅ እንዲባል እሱ ያልሰራውን ስራ ስሩ አላለም። ሁሉን ሰርቶ ነው ስሩ ያለ። ስለዚህ ለስራም አበጋዛችን እሱ ነው፣ ለእምነት እሱ ነው ወደ አባቱ ያደረሰን። ከዚህ የተነሳ ምን እንለዋለን? እሱን መንገድ እንለዋለን። የእውነት መንገድ ያልነው ወደ ራሱ ወደ አባቱ ወደ መንፈስ ቅዱስ ስላደረሰን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጎዳና ይባላል እምቅድመ ገጽከ ይወፅእ ፍትሔ፣ ገጽ የተባለ ወልድ ነው። አብ ገጽ ይባላል፣ መንፈስ ቅዱስ ገጽ ይባላል። የአብ የመንፈስ ቅዱስ ገጽነት ወይም ገጽ ማለት አካላዊነት የታወቀው በወልድ ነው ማለት ነው። ጸዳለ ስብሐቲሁ ብሎታል። እሱ የክብሩ መንጸባረቅ ነው ይለዋል፣ ወይም የክብሩ ብርሃን ነው ይለዋል። የአብ ብርሃን ይባላል። ብርሃን ፀሐይ በብርሃኗ ትታወቃለች። አብም በብርሃን ወልድ ታውቋል። መንፈስ ቅዱስም በብርሃን ወልድ ታውቋል። ብርሃን ካለ ዘንድ እሳት እንዳለ ይታወቃል። ውእየት አካል እንዳለ ይታወቃል። የመንፈስ ቅዱስ ውእየት ውይ በውይ የተመሰለ መንፈስ ቅዱስ፣ በፍም የተመሰለ አብ በብርሃን በተመሰለ በወልድ ስለታወቀ ከዚህ የተነሳ እምቅድመ ገጽከ ይወፅእ ፍትሕየ። አንድም ብለው አባቶቻችን ከባለሟልነቴ የተነሳ በፊት ይፈረድልኛል ብለው ይናገሩታል።
አንድም ብለህ አምጣው አንድም ብለህ አምጣው።
ከባለሟልነቴ የተነሳ ይፈረድልኛል። ፊት የተባለ እንግዲህ በመጽሐፍ ቅዱስ ስታነቡ፣ በሌላም የመጽሐፍ ቅዱስ ክፍል ስትመለከቱ ፊት የሚል ቃል ካገኛችሁ የእግዚአብሔር ፊት የሚባለው አንዱ ባለሟልነት ማለት ነው። ባለሟልነት በፊትህ ብላችሁ ከጸለያችሁ ምን ማለት መሰላችሁ?
ሀበነ ንርከብ ሞገሰ በቅድሜከ በቅድሜከኒ ወበክርስቶስ ወልድከ ተመልከቱ ይላል። ሊጦን በሚባል ጸሎት አባቶቻችን በማክሰኞ ጸሎት ሲጸልዩ ይላል፣ በአንተም ፊት በልጅ በክርስቶስም ፊት ሞገስን እንድናገኝ አድርግ። ፊት ማለት ባለሟልነት ማለት በእግዚአብሔር ፊት ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ሲል በባለሟልነት ማለት በባለሟል ፊት ባለሟልነት። እግዚአብሔር ፊት የሚባለው በጣም ብዙ ትርጉም ነው ያለው። አንድነት ሶስትነቱ ፊት ይባላል። መዓቱ ፊት ይባላል። ቸርነቱ ፊት ይባላል። አርአየነ እግዚኦ ሣህለከ እንላለን። አሁን ቸርነትህን አሳየን እንላለን። ኪዳን አሁን ጠዋት ቸርነትህን አሳየን እንላለን። የእግዚአብሔር ቸርነቱ የሚታይ የሚዳሰስ የሆነ ነገር አይደለም። ገጸ ምሕረትህን ማለት ነው። የቸርነትህን ፊት ማለት ነው። ወሚጥ መዓተከ እምኔነ እንላለን ደግሞ አቤቱ ተመልከቱ። ምን ማለት ወሚጥ መዓተከ እምኔነ፣ መዓትህን ከፊት መልስ፣ ከኛ መልስ እንለዋለን። ገጸ መዓትህን እንላለን። ገጸ መዓት ገጹሰ ለእግዚአብሔር ሀበ እለ ይገብሩ እኩየ ይላል ቅዱስ ዳዊት። የእግዚአብሔር ፊቱ ወደ ክፉ ክፉ ወደሚያደርጉ ሰዎች ነው። በዚህ ሰውዬ ጎንደር ላይ አንድ ሰው በጥፊ ተመቶበታል። ታውቃላችሁ? አንድ የካቶሊክ እምነት ተከታይ ሰውዬ ነው እና ከጎንደሩ ሊቅ ከእጨጌ በትረ ጊዮርጊስ ጋር ሲከራከሩ የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቃቸው። የተዋሕዶውን ሊቅ ነው። ሻማ በሩና የዚህ ሻማ ፊቱ ወደ የት ነው አሉ። ወደ ሁሉም አሉ። እንግዲያማ የእግዚአብሔር ፊቱም ወደ ሁሉም ነው አሉና አይ እንዲያው የእግዚአብሔር ፊቱ ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ ይላል ብለው የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላልና እንዳንተ ወደ ወዳሉት ነው ብለው በጥፊ መልስ አጣችሁ፣ መልስ አጣ። ምን ያርጉ? በእርግጥ አይገባም፣ ዱላ በኦርቶዶክስ በተዋሕዶ አይገባም። እንደወሳቸው ግን ላይሆንለት እዚህ ሰው የሚያወዝን ብለው ወይ ተከራክሮ አይረታ ረቱት። መልስ ሌላ ጥያቄ አንተ ቢባል አለቀበት። እንግዳማ እንዲያውም የእግዚአብሔር ፊቱ ወደ አንተ ነው ብለው አንድ ጊዜ በጥፊ አሉት ይባላል። የተረታውን መናፍቅ ማለት ነው። ስለዚህ የእግዚአብሔር ፊት ባለ ጊዜ ምን ምንድን ነው አልኳችሁ? መዓቱ በሉ እስኪ፣ ምሕረቱ፣ እንደገና ደግሞ ምንድን ነው አካሉ በሉ ፊትን ከፊት አሁን ሶስት ፊት ፊት ሲል አካሉ፣ አራተኛ ባለሟልነት። በእግዚአብሔር ፊት ያለ ባለሟልነት ምን ይባላል? ምን ይባላል? ፊት። አምስተኛ ለእግዚአብሔር መስዋዕት የሚቀርብበት ሁሉ ፊት ይባላል። ምን የሚቀርብበት ሁሉ በሉ ንገሩኝ። አሁን ይሄ የእግዚአብሔር ምኑ ነው? አቤት ንገሩኝ። የእግዚአብሔር ፊት ነው። ይሄ የእግዚአብሔር ፊት ነው። አሁን እግዚአብሔር ሌላ ቦታ ላይ አያይም ማለት ነው ይላል። እንግዲህ አሁን ነው እንግዲህ ሊቅ ተብሎ እግዚአብሔር እንግዲህ በሌላ ቦታ ብንጠራው አይሰማም፣ ይሰማል። በተለየ ሁኔታ እግዚአብሔር ገጸ ምሕረቱን የሚያሳርፍበት ለምሳሌ ሰሎሞን ቤተ መቅደስ ሲጨርስ ምንድን ነው ያለው? ሰርቶ ሲጨርስ ይሄንን ቤት ባርኬያለሁ፣ ቀድሻለሁ፣ ዓይኔና ጆሮዬ በዚህ ላይ ያርፋሉ። ምኔና ምኔና ያለው እግዚአብሔር? ዓይኔና ጆሮዬ በዚህ ላይ ያርፋሉ። እግዚአብሔር ዓይኑና ጆሮ በተቀደሰ ቦታ በቤተክርስቲያን ተለይተን ቤተክርስቲያን የምንጸልይበት ምክንያት ከዚህ የተነሳ። ስለዚህ ቅዱስ ዳዊት ከፊትህ ፍርድ ይገኝልኛል ሲል ከቤተ ክርስቲያን ከቸርነት የተነሳ ከባለሟልነት የተነሳ አንድ ሰው ከእግዚአብሔር ፍርድ የሚያገኘው ከባለሟልነት ነው። በመዘር ምን አላችሁ? ከባለሟልነት የተነሳ ምን ያገኛል? ከእግዚአብሔር ፍርድ ያገኛል። እንዲፈረድልን ቅዱሳንን የምንለምንበት ምክንያት ባለሟል የሆነ ሰው በፊቱ የመቆም ስልጣን ያለው ሰው በእግዚአብሔር ፊት ጉዳይ የማስፈጸም ኃይል ስላለው ነው። ከሌላ ሰው በተለየ እግዚአብሔር የተለዩ ባለሟሎች አሉ። ማንኛውም ሰው አይቆምም። እስራኤል በእግዚአብሔር ፊት ቢቆሙ አልተሰሙ። ሙሴ ሲቆም ግን ሰምቶታል። ሶበ አኮ ሙሴ ኅሩዩ ይላል። ተመልከቱ። የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኑሮ ይላል ቅዱስ ዳዊት ይጠፉ ነበረ። በእግዚአብሔር ፊት የሚቆምላቸው ሙሴ ነበር። ቅዱስ ገብርኤል ደግሞ እግዚአብሔር ፊት የምቆመው ብሏል። እናታችን ቅድስት ድንግል ማርያምንም ቅዱስ ገብርኤል ምንድን ነው ያለ? እስመ ረከብኪ ሞገሰ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። በእግዚአብሔር ዘንድ ባለሟልነትን ያገኘ በእግዚአብሔር ዘንድ የተለየ ጉዳይ የማስፈጸም ጸጋ አለው። ለዚህ ነው ቅዱሳንን አማልዱን የምንልበት ምክንያት። በተለየ ሙሴን ነበር እስራኤል ጠይቅልን የሚሉት። ዳንኤል ከሌሎቹ ነቢያት በተለየ ከሌሎቹ እስራኤላውያን በተለየ ምንድን ነው ሱባኤ ይገለጥለት የነበረው፣ ህልም ይተረጉም የነበረው ከምንድን ነው? ከባለሟልነት የተነሳ። ባለሟልነቱ ከክፉ ፈራጆች አድኖታል። ፍትህ የሚገኘው የእግዚአብሔር ባለሟልነት በመሆኑ ተመልከቱ። ችግር ቢደርስብን፣ ግፍ ቢደርስብን፣ ብሶት ቢደርስብን ግፋችን የምንነግራቸው፣ ብሶታችን የምንነግራቸው ወይም የሆዳችን ብሶት የምንነግራቸው ዳኞች እንኳን ጨካኝና ሃይማኖት የሌላቸው ቢሆኑ እንኳን የእግዚአብሔር ባለሟልነት ከሆንን ጉዳያችን ሳይፈጸም አይቀርም። በእነሱ ፊት ባይፈረድልን በእግዚአብሔር ፊት ይፈረድልናል። በእግዚአብሔር ፊት ይፈረዳል። ለምሳሌ አንድ ይሄ የተፈረደበትን ላሳይ። አንዱ የቅዱስ ዳንኤል እንግዲህ በነቢዩ በዳንኤል ዘመን ምንድን ነው የተደረገ? ነቢዩ ንጉሱ ህልም አየ። የወርቅ ምስል ቆሞ ንጉሱ ወርቅ ምን ያለ ነው? ርዕሱ ዘወርቅ፣ ራሱ የወርቅ፣ እንግዳሁ ዘብሩር፣ ደረቱ የብር። ተመልከቱ። አቁየሁ ዘብርት፣ ወገቡ ደግሞ የብርት። ተመልከቱ። ቄጺሁ ዘብርት ወዘሐጺን፣ ይሄ ደግሞ ጭንና ጭኑ ደግሞ የብረትና የነሐስ፣ ከዛ ታች ዝቅ ብሎ ደግሞ እግርና እግሩ ዘልሕቅት ወዘሐጺን የሆነ አንድ ምስል ንጉሱን ናቡከደነጾርን እያየ ምስሉ ናቡከደነጾርን፣ ናቡከደነጾር ምስሉን እያየ በራእይ አየ። አንድ ድንጋይ የሰው እጅ፣ ትንቢተ ዳንኤል ምዕራፍ 2 ምዕራፍ 3 ሙሉ ስታነቡት ይሄን ታገኛለህ። አንድ ድንጋይ የሰው እጅ ሳይፈነቅለው ከረጅም ተራራ ወርዶ ወርቁን አድቆ ብሩን አድቆ ብረቱን አድቆ ነሐሱን አድቆ ሸክላውን ያን ሁሉ ደቁ ያን በነፋስ በትኖ መልሶ ከተራራው ጋር ሲተካከል ያ ድንጋይ በዓለሙ ሲመላ ራእይ ያያል። ይህንን ራእይ የሚተረጉምልኝ ብሎ ጠበብቱን ሰብስቦ ከበላው በልቶ አብልቶ ከጠጣው አጠጥቶ የሚያኖራቸውን ጥበበኞች ጠርቶ ነገራቸው። ተርጉሙ ሲላቸው የለም የለም አልሆነልንም፣ ቀን ስጠን። ደግሞ ይገርማል። ህልሙም ጠፋኝ ትርጓሜውም ጠፋኝ ነው ያለ። አስቸጋሪ ነው። ህልሙም ጠፍቶኛል ትርጓሜውም ጠፍቶኛል። እንግዲህ ዛሬ በህልም ያየው ይሄን ነው ብሎ ነግሮ እንደገና ደግሞ ትርጉሙን መናገር የሚጠበቀው ማለት ነው። ቀን ስጠን። አይ እኔ አሁን በልቤ ሲወጣ ስለሚወጣ ስለሚወርድ አሁን ብትነግሩኝ ያውቀዋል። በሌላ ቀን ልቦለድ ፈጥራችሁ ስለምትሰጡኝ አይሆንም፣ አሁን ንገሩኝ አለ። አይ አሁን ማን ጋር እንዴት እናደርጋለን? አንተስ ከፈርዖን አታንስ፣ እኛስ ከዮሴፍ አንበልጥ። ዮሴፍስ የተረጎመለት ቀን ይሰጠው አይደል ብለው ጠቀሱ። የማያምኑበትን ዮሴፍ አሁን ተረጉም ተርጉሙ፣ አንተ አይሆንልንም፣ ንሳ በሰይፍ በላቸው። በሲሰድ ነቢዩ ዳንኤል አለ። ዳንኤልን በመንገድ አገኙ። ምን ሆነው ነው እነዚህ ሰዎች? ንጉሱ ህልም አይቶ ህልሙም ጠፍቶት ትርጉሙም ጠፍቶት እኔ ተረጉምለታለሁ ቀን ይስጠኝ። ኧረ አንድ ከተሰደው ከመጡ ሰዎች መካከል አንድ ተረጉማለሁ የሚል ሰው አለ ነው። አዎ ቀን ስጠኝ ብሏል። ለእነሱ ያልሰጠውን ቀን ለዳንኤል ሰጠው። ይገርማቸዋል። ለእነሱ አልሰጥም ነው ያለው። እነሱ ቀን ስጠን ነው ያሉት። ለዳንኤል ግን ሰጠው። ለምን ቢባል ሥላሴ ለእነሱ ያልሰጠውን ቀን ለዳንኤል እንዲሰጠው አራርተውታልና። ጤነው ቅድመ ገጽ ይወስፍ ከፊት ይፈረድልኛል ያለ የንጉሱ ባለሟሎች ያላገኙትን ፍትህ ቅዱስ ዳንኤል አገኘ። ፍትህ እንዲህ ይገኛል። ከዛ በኋላ ተመልከቱ፣ ቀን ሰጠው ለሰለስቱ ደቂቅ በሉ እንግዲህ ዳር ሲፈታ መሀል ዳር ይሆናልና እንዲህ ያለ ነገር አግኝቶናል፣ ሱባኤ እንግባ ተባሉ። ሱባኤ ገቡ። ለእሱ በሁለተኛው ቀን ለእነሱ በሶስተኛው ቀን ተገልጦላቸዋል። አዛ አይ መገለጥ ለሁሉም እኩል ተገልጦላቸዋል። ለምን እንግዲህ ለምን ቆዩ? ለአክብሮተ ሱባኤ ቆዩ። ለአክብሮተ ሱባኤ። እናንተም ጉዳይ እንዲፈጸምላችሁ ሱባኤ ብትገቡ መልሱን ብታገኙም ሱባኤውን ሳትጨርሱ አትውጡ ነው። አሁን 7 ቀን ሱባኤ እገባለሁ ብላችሁ በሶስተኛው ቀን ህዝብ ብታዩ አርሴማ ውጣልኝ ያብላኛል እያለ ሰው መንጋጋት ነው። አርሴማ ውጡ አትልም በፍጹም። እኔ እውነቴን ነው። ሰይጣን ካልቀለዳችባችሁ በስተቀር አርሴማ ሱባኤ አቋርጣችሁ ውጡ አትልም። ሱባኤ ፈጽሙ ነው የሚሉ ቅዱሳን። የጀመሩትን የማያስጨርስ ሰይጣን እንጂ መንፈስ ቅዱስ የለም።
ቅዱሳን የፈለገ ቢሆን ሳምንት እቆያለሁ ካሉ ሱባኤ መፈጸም፣ 2 7 ካሉ 2 7፣ ወር ካሉ ወር መቆየት፣ ሱባኤያቸውን ፈጽሞ ወጡ። ይሄንንም አለው እንግዲህ አንተኑ ብልጣሶር ተመልከቱ፣ ዘትክል ትንግረኒ ህልሜ፣ ህልሜን የምትተረጉምልኝ ብልጣሶር አንተ ነህ አለው።
መጠመቅ መጠመቅ።
ንጉሥ ህልምን የሚተረጉም እግዚአብሔር ነው ብሎ አዎን ሳይል መጀመሪያ ሃይማኖቱን አስቀደመ። ዳንኤልን ሰበከ። መጀመሪያ ህልሜ ነው አለው። ርሱ ዘወርቅ አንተ ነህ ብሎ ተረጎመለት። ወርቅ መስለህ ነው ያልነው፣ አንተም ከነገስታት ሁሉ በላይ ነህ። ከዚያ በኋላ ቀጥሎ በየደራቸው የፋርስ የሜዶን ነገስታትም እነዚህ ናቸው እስከ እስክንድር ድረስ ያሉትን እስከ እስክንድር ልጆች ድረስ ያሉትን መንግስት ዘረዘረለት። ደካሞች ናቸው። ከዚያ በታች ከአንተ በኋላ የሚመጡት ነገስታት ግዛታቸው ደካማ ነው። ይኸው ሁሉ የሚያደንቀው ግን ማን ነው አለ? ወልድ ነው፣ ዓለምን አሳልፎ የሚኖር ብሎ ይህንን ተረጎመለት፣ ጨረሰ። ኋላ ይህንን አድርጎ ሲያበቃ ነቢዩ ንጉሱ ጣዖት እንደሚያመልክ አየ። ጣዖቱ የድንጋይ ምስል አቁሞ ለዚያ ጣዖት ይሰግዳል። ሲሰግድ የጣዖቱ ካህናት እስከ 40 በግ ድረስ እያረዱ ጠጅ እየጣሉ እራቱን ምሳውን እያሉ እያገቡ ሌሊት እነሱ እየገቡ እንቅልፍ እያሉ ይበሉታል። ከነ ሚስቶቻቸው የጣዖቱ ካህናት ማለት ጣዖቱ በላ እያሉ አላ ዳንኤልን ለምንድን ነው አንተ በጣዖት የማታመልክ? እኔ አላመልክም። ይሄ ቢጠሩት የማይሰማ ቢጠቅሱት የማያይ ይበላል እኮ አለ። አይበላም፣ ይበላል፣ አይበላም። እሺ እንፈትነው። ኋላ ንጉሱ በድግሱ አስገቡ። አስገብተው ከሄዱ በኋላ የጣዖቱ ካህናት ከሄዱ በኋላ ነቢዩ ዳንኤል ሄዶ ከጣዖቱ ቤት ዙሪያ አመድ ነሰነሰበት። አመድ ሲነሰንስበት ተመልከቱ እና ጅሬ አመድ መነስነሱን አላወቁም። ሌሊት እነ ልጆቻቸው እነ ሚስቶቻቸው ገብተው ጠጇን ሙልጭ አድርገው ጠጡ፣ ስጋቸውን በሉ። በበነገው ጣዖቱ በላ። ኋላ ንጉሱ ገብቶ ቢያይ ተበልቷል። አላልኩም? ይኸው በልቷል። አይ አልበላም፣ ይኸው አመዱን ተመልከት የገቡበት ብሎ ያሳየው። ይህንን ሲያሳየው ከነልጆቻቸው ሊበሉ የገቡበት ነው። በዚህ የተነሳ የጣዖቱን ካህናት በሙሉ ንጉሱ አስገደላቸው። ያን ጣዖትም ሰባበረ። እሺ ጥሩ፣ ይሄ ድንጋይ ነው አላመልክም ብለሃል። የሚበላ ዘንዶ አለ የማመልከው እሱን አምልካል። እሱም ቢሆን እኮ ይሞታል አለ። ያለ ሰይፍ ልግደለው አለ። ለእኔ ፍቀድልኝና ያለ ሰይፍ ልግደለው ይሄን ዘንዶ። ያለ ምን ልግደለው አለ። ሰው ልብ ካለው ጎበዝ ሰይፍ ሳያነሳም ይገላል። ንጽህናና ቅድስና ሃይማኖት ካለው ያለ ሰይፍ ሃይማኖት ያለው ሰው ያለ ሰይፍ ይዋጋል፣ ያለ ሰይፍም ይገድላል፣ ያለ ሰይፍም ያሸንፋል። ቅዱስ ለሆነ ነው። ይህም ብቻ ንጹህ ለሆነ ሰው ነው። አዎ እሺ። ከዛ ነቢዩ አደሮ ማሩን፣ ስቡን፣ ስጋውን አንድ ላይ ጠቀለለና አለሎ ድንጋይ የሚባል አለ። እንግዲህ የከተማ ሰው ብዙ ያውቀው ታውቃላችሁ። ምንም አይነት ድንጋይ ነው አለሎ ድንጋይ የሚባል ከውሃ የሚገኝ የተድቦለቦለ ሆኖ ምንም የማይፈረከስ ጠንካራ ነው። ልሙጥ ድንጋይ ማለት ነው። ልሙጥ ነው። በክርስቶስ ባህሪ ነው እነ ቅዱስ ቄርሎስ የሚተረጉሙ ተከፍሎ የለም አይፈረከስም። ክርስቶስም ወደ ሁለት ባህሪ አይከፈልም ብሎ ነው የሚተረጉሙት እነ ቅዱስ ቄርሎስ። የማይከፈል ድንጋይ በድርሳነ ቄርሎስ ላይ ተተርጉሟል። ስለዚህ የማይከፈል ድንጋይ ቅዱስ ዳዊት ያነሳው ጎልያድን ለመምታት ያነሳቸው ሶስት ድንጋዮች ልሙጥ ጎልያድን የመታበት አንዱ ጠጠር፣ ሶስቱም እንደዚያው ልሙጣን ናቸው። አንዱ ጠጠርም እንዲሁ ልሙጥ ነው። ከሶስቱ አካል አንዱ አካል ሰው ሆኖ ዲያብሎስን ያሸነፍንበት ክርስቶስ አንድ ባህሪ ነው፣ አይከፈልም ለማለት ነው። ያንን ልሙጥ ድንጋይ ምን አደረገበት? ስጋ፣ ስብ፣ አደሮማር አደረገበትና ከውስጡ ግን ግሟል፣ ቀይ ብሎ ግሟል። ያ ስቡ ሲሸተው ዘንዶ መጣ። ዳንኤል አጎረሰው ለዘንዶ። ሞኝ ስጋ ነው መስሎት ዋጥ ሲያደርገው ዘንዶ ስንጥቅ ብሎ ተከፈለ። ይሄ ምሳሌ ነው። ዘንዶ የተባለ ዲያብሎስ፣ የጋመ ድንጋይ የተባለ የክርስቶስ መለኮታዊ ባህሪ ጌትነቱ፣ በላይ ያለው ስብ የተባለው ስጋው ስጋ መልበሱ፣ ዘንዶው ስጋውን እውጣለሁ ብሎ ሲመጣ የጋመው ድንጋይ እንደሰነጠቀው ክርስቶስ ሲሰቀል ሲቸነከር አይቶ ሰይጣንና ሞት ክርስቶስ ደካማ መስሎ ሲቀርብ በእሳተ መለኮቱ አቃጥሎ ዲያብሎስን የማሸነፉ ድል የመንሳቱ ምሳሌ ነው። ይህንን ሲያዩ የሀገሩ ሰዎች ጣዖታችን ሰበረ፣ ዘንዷችን አጠፋ፣ ይሄ ዳንኤል የሚባል የምታኖረው እስከ መቼ ድረስ ነው ብሎ በዳንኤል ላይ የተነሱበት። ልጁ እንደወደዳችሁ አድርጉት ብሎ ንጉሡ ሰጣቸው። ከተራበ ጉድጓድ ውስጥ ከተራቡ ከአንበሶች ጉድጓድ ውስጥ ጣሉት። ከአንበሶች ጉድጓድ ውስጥ ሲጥሉት ለ7 ቀን ያህል ምግብ ሳይነሱት፣ አንደኛ አንበሶች የተራቡ ናቸው፣ ተመልሰው ተቀብለው ይቆረጥሙታል ሲሉ ምን አደረጉ? ተመልከቱ። ለቅዱስ ዳንኤል ሰገዱለት፣ ጫማውን ላሱ። 7 ቀን ደግሞ ጾሙን ሰነበተ፣ ምግብ ሳያቀብሉት። ያን ጊዜ እግዚአብሔር በኢየሩሳሌም ያለውን ዕንባቆምን ለእህል አጫጆቹ ስንቅ ሊያቀብል ሲሄድ ሰል ዘንተ ምሳ ተመልከቱ፣ ለዳንኤል ዘሀሎ ውስተ ሀገረ ባቢሎን፣ ይህንን ለአጫጆች የምትወስደውን ምግብ ባቢሎን ላለ ለዳንኤል ውሰድለት። አይቴ ሀሎ ዳንኤል ወለባቢሎንን ኢያአምራ፣ ዳንኤል የት ነው ያለ? ባቢሎንንም አላውቃት አለው። እሱም ምን ቸገረን ይወስድ የለም ብሎ ቅቤን ሴት ቅቤ ቅሏን በማንጠልጠያ ይዛ እንደምትሄድ ቅዱስ ሚካኤል ዕንባቆምን በአንዲት የፀጉሩ ዘለላ አንጠልጥሎ ወስዶ ነቢዩ ዳንኤል ካለበት ጉድጓድ ጉድጓዱን ሳይከፍት ገብቶ አወጣ። ወስዶ ገብቶ መገበው። መግቦ እንደገና ሳይከፍት ወጣ። ከዚያ በኋላ ነቢዩ ንጉሱ ዳንኤል ሙቶ ይሆን እያለ እያለቀሰ ብሎ ሲሄድ አንበሶቹ ጋር ተዛምዶ አገኘው። ከእንግዲህ ወዲያ ለዳንኤል አምላክ የማይሰግድ ይገደላል ብሎ አዋጅ ነግሮ ፈረደለት። እንዲህ አድርጎ በባለሟልነት እግዚአብሔር ይፈርዳልና እምቅድመ ገጽከ ይወፅእ ፍትሕየ፣ አቤቱ ምን አለ? ከባለሟልነት የተነሳ ትፈርድልኛለህ። እስኪ በሉ ከባለሟልነት የተነሳ ምን ትልኛለህ? ትፈርድልኛለህ። ሰው እግዚአብሔር ባለሟል መሆን ከጀመረ ፍትሐ እግዚአብሔርን ማግኘት ይጀምራል ማለት ነው። ቅድመ ገጽከ ይወፅእ ፍትሕየ ወአዕይንትየ ርእያ ጽድቀከ፣ ዓይኖቼ ጽድቅህን አዩ ማለት ቸርነትህን ምሕረትህን ዓይኖቼ ተመለከቱ። ሰው በዓይኑ የእግዚአብሔር መፍራት ካለ የእግዚአብሔርን ቸርነትን በዓይኑ ያያል። የእግዚአብሔርን ፍርዱን በዓይኑ የሚያይ ቸርነቱን የሚያያል። ስለዚህ ቸርነትህን አየ። እነ ቅዱስ ዳንኤል፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ዳዊት አይተዋል። ቅዱስ ዳዊት ጠላት ጠፍቶለት ልጁ በጠላትነት ሲነሳበት የገዛ ልጁ በራሱ ጠጉር ተንጠልጥሎ ጫካ ውስጥ ሞቶ ወድቋል። ሳኦል በቅናት ቢነሳበት ሳኦል በገዛ ሰይፉ ወጥቶ ወድቆ ሞቷል። ለስንቶቹ በዳንኤል በጠላትነት ቢነሱባቸው እነዚህ ሞቱ። ሰባው ነገስታት ቅዱስ ጊዮርጊስ 7 ዓመት ቢያሰቃዩ እነዚህም ደግሞ እሳት ወርዶ ሰባውን ነገስታት በሙሉ አጥፍቷቸዋል። አዕይንትየኒ ርእያ ጽድቀከ፣ በዓይነ ሕሊና ያመንኩትን ቸርነትህን በዓይነ ሥጋ አስገልጠህ አሳየኸኝ። ዐወፅከኒ ወፈተንኮ ለልቤ፣ ዐወፅከኒ ሌሊተ ወፈተንኮ ለልቤ። ከቁጥር 5 እንቀጥላለን ብዬ ነበር፣ መሽቷል። ለሳምንት እናድርገው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እኛም እግዚአብሔርን ፍርድ ለማየት ያብቃን። አንድ መልእክት ላስተላልፍላችሁ። ይሄ እናንተም ትረሱትም እኔም አልረሳም እና ተደጋገመ አሰብት ኢትዮጵያ የዓለም ብርሃን የሚባል ታውቃላችሁ አይደል? አታውቁም? አልሰማችሁም? አትሰልቹ። ደጋግም ብንናገርም አትሰልቹ። ስለሱ ጉዳይ መልእክት ለማስተላለፍ ነው። መልእክቱ ምን መሰላችሁ? የዓለም የኢትዮጵያ የዓለም ብርሃን ፈጽሞ አይደለም። ይሄ ክህደት ሁሉ ነው። የዓለም ብርሃን ማን ነው? እግዚአብሔር ነው። ይሄ ክህደት ሁሉ ጭምር ነው። በደንብ ልብ ብላችሁ የምትሰሙት የኢትዮጵያ ሰው ማን ማንን ይወዳል መሰላችሁ? ድንግል ማርያምን በሉ፣
ድንግል ማርያም፣ መስቀልን፣
መስቀልን፣ ቤተ ክርስቲያንን፣ መነኩሴን፣ ገዳምን፣ እሺ ሰንደቅ ዓላማን አይወድም?
ቤተ ክርስቲያንን፣ መነኩሴን፣ ገዳምን፣ ሰንደቅ ዓላማን ይወዳል።
ይወዳል? አዎ፣ በጣም ጥሩ ነው። ገዳም ስለሚወድ ምን እያሉ እያሳሳቱ ነው ሰዎች? ከበረሃ አባቶች የመጣ መልእክት እያሉ ሰዎች እያጭበረበሩ ነው። መነኩሴ ስለሚወድ ሰው በመነኮሳት ስም እያሳሳቱት ነው። ባይታዊ ስለሚወድ በባይታዊ ስም። ከዚያ ምን እያደረጉ ነው? ድንግል ማርያምን ስለምንወድ ደግሞ አንዲት እህታችን ታስታውሳላችሁ አይደለ?
ድንግል ማርያም ልካለች። ሰሞኑን እንደውም አስገድፋለች አሉ። ትንሣኤ ሆኗል ብላ በጾሙ ስጋ አርዳ እያስበላች ነው። እግዚአብሔር ይቅር ይበላል በእውነቱ። እኔ እነዚህ የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔር የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ እፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንደውም ካልተመለሱ ቢያንስ ሲሞቱ ከሰው መሀል ይሙቱ። አሜን አትሉ? የምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ አመቃ ከተሰወሩበት ስገዱ ነው የሚሉት። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ።
ትሕትና ይቀድማል ለጸጋ።
ምን አላችሁኝ? እስኪ ተርጉሙት በሞት።
ትሕትና ይበልጣል ከጸጋ።
ትህትና ምንን ይቀድማል?
ጸጋን።
ድገሙ ድገሙ ድገሙ።
ትሕትና ጸጋን ይበልጣል።
ድምፅ ጨምሩበት ጨምሩበት ጨምሩበት።
ትሕትና ጸጋን ይበልጣል።
ትህትና ምንን ይቀድማል?
ጸጋን ይበልጣል።
ትህትና ምንን ይቀድማል?
ጸጋን ይቀድማል።
ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ።
ትዕቢት ጥፋትን ይቀድማል።
አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው የእግዚአብሔር ነው ንገሩ፣ የሰይጣን። ስለዚህ ሊቃነ ጳጳሳትን፣ ሲኖዶስን፣ ካህናትን፣ ቤተክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እቺታችን እንዲያርጋ በድንግል ማርያም እመቤታችን ስለምንወድ እመቤታችን እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምንድን ነው የምትለው? እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይህን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለእሷ ወንበር፣ ለእሷ ጠረጴዛ፣ ለእሷ አባቶቻችን እናትህን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትህን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ እና ኑሮ ታው በቀኑ ታው ብፁዕ ዘይሬእኪ በሕልሙ ሌሊተ፣ ሌሊት በህልሙ ያየሽ እንኳን ብፁዕ ነው ድንግል ማርያም ነው። እንዲያው ጥጋብ እንደዚህ አለ። ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! ይኸኛው ብትር ከዚህ ላይ ስትያዝ ይችኛይቱ ላይ ያዣት ብላኛለች። ተመልከቱ እንግዲህ ተመልከቱ። አሁን እግዚአብሔር መስቀል ሰጥቶኛል። እኔ እዚች ላይ ነው መያዝ ይላል። አሁን እግዚአብሔር እዚያ ዝቅ እንዳ ወደ ታች እንዳትል ይላል። አሁን እግዚአብሔር እንዲህ አድርጎ እግዚአብሔር በእግዚአብሔር መሳለቅ። እመቤታችን ስለምንወድ በእመቤታችን ስም ተመታ፣ በምንኩስና ስም ተመታ፣ በገዳም ስም ተመታ፣ በባሕታውያን በእነ አቡነ ገብረ መንፈስ ቅዱስ በእነ አቡነ ተክለ ሃይማኖት ስም ተመታ። አሁን ደግሞ በባንዲራችን መጡ። ደግሞ በሰንደቅ ዓላማ። ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ከ5000 በላይ ታሪክ አለው። በኖህ ዘመን የታየ ቃል ኪዳን ዘመን የታየ ነው ብለን ስለምናምን ቃል ቀስተ ደመናው የድንግል ማርያምና የመስቀል ምልክት ነው ብለን ስለምናምን በዚህ ደካማ ጎናችን ገብተው ቤተክርስቲያን ቀርታችሁ ከክህነት ወጥታችሁ አባቶቻችን ያሉ ሊጠፋ ያለ ሕዝብ ከክህነት መውጣት ይጀምራል ይላል። ከቤተ ክርስቲያን ወጥታችሁ ቁርባን አቋርጣችሁ ትታችሁ ክርስቶስ ቤተ ክርስቲያንን አጥፎ በስጋ አድኑም በባንዲራ ትድናላችሁ ብሎ ኢየሱስ ክርስቶስ ትናንትም ዛሬም ያው ነው። ስለዚህ ይህን ቀስተ ደመና የያዘ ይድናል ብለው በዚህ የሚሰብኩ ወንድሞቻችን እህቶቻችን መጥተዋል። በሐዲስ ኪዳን ግን ልብ ብላችሁ የምትሰሙ የሃይማኖት ሰንደቅ ዓላማችን የሃይማኖት ምልክታችን ሶስቱ መሰረታዊ ነገሮች ናቸው። ድንግል ማርያም፣ መስቀልና የአምላክ ስጋና ደም። ምንና ምን አልኳችሁ?
ድንግል ማርያም፣ መስቀልና የአምላክ ሥጋና ደም።
መስቀልና ምን? የአምላክ ስጋና ደም። ስለዚህ በጨርሻለሁ። ብዙ ማስተምር እንዳይመስላችሁ መልእክቱን አሁን ላስተላልፍ። በግብፃውያን ዘመን ከመቶ በኩር ሲጠፉ ግብፃውያን ምንድን ነው ያለው? ከበሩ ላይ የበጉን ደም ቅባው አይደል ያለ እንዴ? ቅባው ምልክት ያየበትን ያለበትን ቤት ሞት አይገባበትም ብሏል። ደሙ የበጉ ደም የተረጨበትን ዛሬ የአዲስ ኪዳን በግ ማን ነው? ስለዚህ በጉ የተረጨበት ምልክት ማለት የአምላክን ሥጋ ደም የተቀበለ ከሞት ይድናል። መስቀሉን ምልክት አድርጎ የያዘ ይድናል። ድንግል ማርያምን የአምላክ እናት የነፃነት ምልክት፣ ሰው ዕዳው ሲሰረዝለት ዕዳ ተሰርዞልሃል የሚል የነፃነት ደብዳቤ ይሰጠዋል። ዕዳችን በደሙ ሰረዘና የመሰረዙና የነፃነታችን ምልክት የዕዳ ደብዳቤያችን በመስቀሉ ሰርዞ የነፃነት ደብዳቤያችን ማርያምን ከመስቀሉ ስር ሰጥቶናል። የነፃነትና የድህነት ስጦታችን እሷ ናት። ይሄ ነው ስጦታችን። ውዳሴ ማርያምን መድገም ነው እንጂ ሰንደቅ ዓላማ የሚያድን ቢሆኑ እና አባ ጊዮርጊስ እና ቅዱስ ኤፍሬም ባደረጉት ነበረ። ስለዚህ ይህ ጽሑፍ ፈጽሞ ውሸት ነው። ይሄ ነው ምልክታቸው። አላወጡትም፣ ታወቀብን ብለው እንግዲህ ያዙ ልቀቁኝ ይሉ ይሆናል። ይሄ ነው ባንዲራው። አሁን ይሄንን ሰው ከቤቱ ከመስኮት ላይ የሰቀለ ሰው ይድናል እያሉ ለሰው እያሰራጩት ነው። ይሄ በጣም የውስጥ አዋቂና የውስጥ ወዳጅ ለሆኑ ሰዎች የሚሰጡት ነው። ይሄ ማለት ነው። ይሄንን ከመስኮታችሁ ላይ አድርጉና ትድናላችሁ እያሉ እያጭበረበሩ ነው። ይሄ ግን ሰንደቅ ዓላማው ምልክት የድንግል ማርያም የመስቀል የስጋው ደግሞ ምሳሌ ነው እንጂ ምልክት አይደለም። ይሄንን ባንዲራ በቀደም መስቀል አደባባይ በነበረው ጉባኤ ላይ ያመጣችው እህታችን ዛሬ ደግሞ ይሄንን ይዛ መጥታ ነበረ። በቀደም መስቀል አደባባይ ይዤው የመጣሁት ለአንተ ልሰጥህ ነበረ፣ ግን አልነበርክም፣ ለነበሩት መምህራን ሰጥቻለሁ ብላለች። ታኅሳስ 23 ቀን፣ ታኅሳስ 23 ቀን የቅዱስ ዳዊት ዕረፍት ዕለት ቅዱስ ገብርኤል አቡነ ገብርኤል ስለ ዓለም ብርሃን አስተምሬ ነበር። የዛን ጊዜ እሷ ተከታይ ነበረች ለካ የዚያን ጊዜ ነበረችና የዛን ጊዜ ተምሬ ነበረ። ስለዚህ ዛሬም ደግሞ እኔ ተመልሻለሁ ገብቶኛል። ከዚያን ጊዜ ወዲህ ይሄንን አስተምሩበት ብላ ይዛ መጥታለች። ወለተ ሰማዕት ትባላለች። የቅዱሳን አምላክ ስለመለሳት ክብር ምስጋና ይግባ። እሷንም መጨረሻዋን ያሳምርልን። ደግሞ የሚገርም ነው። እኔ በቀደም ቅዳሜ ነበርኩ እዛኛው ጉባኤ፣ እሑድ አልነበርኩም። አንደኛውን አምጥታ ሌሎች መምህራን አስተምረውበታል። እኔ የታኅሳስ 23 የቅዱስ ዳዊት ዕለት ነበረ ስለ ዓለም ብርሃን ያስተማርኩት። ያንን የዛን ጊዜ የሰማችውን የዛን ጊዜ ሳትመለስ ሰምታ አሁን መመለሷን ደግሞ የቅዱስ ዳዊት ዕለት ይዛው መምጣቷ ገርሞኛል። የረዳት የቅዱስ ዳዊት ጸሎት ነው። አምላከ ቅዱስ ዳዊት ሁላችንንም ይመልሰን። ሌሎች ጓደኞችም አሉ ብላለች፣ እነሱንም ይመልሳቸው። ስለዚህ እኛ ምልክት የምናደርገው ንገሩኝ፣ ንገሩኝ፣ የመጨረሻ